Idol ውድድሮች አሉ እዚህ ሀገር እና purpose ኣቸው ያው ታውቃለህ፣ አዳዲስ ድምፃውያን ማውጣት ነው አላማ፣ እንደ አላማ ስታየው ማለት ነው። ይሄን ነገር ግን ብቻውን መስራት የጀመረ ሰው ኤልያስ ነው። ልክ ኤልያስ ምናምን ተብዬ ምትላ ተብዬ ሄድኩኝ፣ ጨበጥኩት። አንድ ቃል መናገር አቅቶኝ በቃ ዝም ብዬ አይቼው አይቼው ትከሻ ነገር አድርጎኝ ገብቶታል የነበረው ሁኔታ ተመልሻለሁ።
የሆነ ጊዜ በጣም የተሰላቸ ማህበረሰብ ነበረ። ሙዚቃው ራሳችንን ገሎናል። ሙዚቃው ደግሞ ራሳችንን አንስቶናል። መፍራት አይደለም። አንዳንድ ጊዜ የተቀረጸብን ነገር የምናደንቀው ሰው ሰው ነው ብለን አስበን አናውቅም። ከሰውነትም በላይ አግዝፈን እናየዋለን እና ሰውኛ ባህሪውን ተላብሶ ስናገኘው ወይ አንተ እንደዚህ ነህ እንዴ ወደ ማለት እንገባ። ክርስቶስን የተረዳበትን መንገድ እሱ ነው ብዬ አስባለሁ። በክርስቶስ ሕይወት ውስጥ ደግሞ ብዙ ነገሮች አሉ እኛ ማስተማሪያ ተደርጎ የቀረቡልን። ቃል ድጋሜ ከመምጣቱ በፊት ደግሞ ጩኸት ነበረ፣ which means መጥምቁ ዮሐንስ እንኳን አልሆነ። እውነቴን ነው። ኤልያስን ማን ነው የሚታገሰው? እኔ እንዲያውም እነሱ ናቸው መታገስ ያለባቸው እንጂ ኤልያስ አይደለም መታገስ ያለበት። በልዑል ኃይሉ መጨረሻ ላይ እኮ ሕግ ባታቅም ማንም አትጠየቅም ያለ ሰው የለም። ትጠየቅበታለህ በሰራኸው። ስለሱ እንደዚህ ብመልስልህ ደስ ይለኛል። የሬጌ ሙዚቃን በኢዮብ መኮንን መተዋወቁ ደግሞ የሆነ ነገር በጊዜ ሂደት እንድታጠናው ምንድን ነበረ፣ እኔ በስራዬ ደግሞ የሙዚቃ ገበያው እንዴት ነበረ፣ የድምፅ ገበያው እንዴት ነበረ፣ ከዛ በኋላ ደግሞ ወደ ሀሳብ ገበያ ደግሞ ትመጣለህ። ምናልባት የሳልኩት ኤልያስን ባላገኘው ብዬ እፈራለሁ። Unfortunately ግን እሱን እጸጸታለሁ። At least አግኝቼው በሙዚቃው ባነሳቸው concept ኦች የማልስማማባቸው ሀሳቦች ብከራከርበት ብዬ ደግሞ አሁን አስባለሁ። እና አንተ ያነሳው ጥያቄ ኤልያስ ጋር ቢሰሩ የምትላቸው ኤልያስ ጋር የሰሩ እንኳን በቅጡ የሰሩትን ሙዚቃ አላስረዱንም ለኛ። Mission ኑን ጨርሷል፣ አስበዋል። Disciple ኦቹን በትኗል፣ ቃሉን በትኗል፣ preach አድርጓል። ከጩኸት ቀጥሎ ገስጿል። እስቲ አንተን ልጠይቅህ፣ እኔ ጋዜጠኛ ነኝ። ኤልያስ መልካ ድምፅ ቢኖረውና መዝፈን ቢችል ኖሮ ሙዚቃዎቹን ታዳምጣቸዋል? በኢትዮጵያ music industry የጠፋ ነገር እንዳለ ታውቃለህ። ሁለት ተጣማሪዎች የሚዘፍኑበት ዘፈን እነ እርጎዮችና ኬኔዲ። ይሄ ደግሞ በአሞራው ባንድ 1980 ላይ የተመሰረተ ባንድ አለ። አዎ፣ እዛ የሚመጡ ተጣማሪዎች በኢትዮጵያ music ላይ ታጣቸዋለህ የሆነ ዓመተ ምህረት ላይ። ስለዚህ ሞተ የሚለው ቃል harsh ነው። አንተ ወይ ገዳይ መሆን አለብህ፣ አረፈ ነው የሚባለው።
እንኳን ደህና ቆየን።
ራሳችንን አስተዋውቀን እንጀምር።
በረከት ልጅ አለም እባላለሁ። ጋዜጠኛ ነኝ። በስፖርት ላይና በሙዚቃ ላይ በጋዜጠኝነት ሙያ ሰርቻለሁ። አሁንም እየሰራሁ ነው።
አሁን እንግዲህ ያው በደፈናው የኤልያስ አድናቂዎች የሚል ፕሮግራም ነው እየሰራን ያለ ነው እና ኤልያስ ላናደንቀው አንችልም። በጣም ደግሞ እድለኛም ነው። ብዙ ጊዜ ዘፋኞች ላይ ነው እኛ ሀገር የተለመደው እና አቀናባሪው በደንብ እንደዚህ አድንቆ credit ሰጥቶ እሱ ነው እናንተን እዚህ እንድጋብዛችሁ ያስገደደኝ እና እኔም ደግሞ የኤልያስ አድናቂ ነኝ እና ስለመጣችሁ ደስ ብሎኛል።
እንኳን በሰላም ቆየን። እናመሰግናለን።
በምን እንጀምር እንግዲህ እስቲ ኤልያስን ለማድነቅ እናንተ በሰው ተጽዕኖ ነው፣ በራሳችሁ ነው? ከዚህ እንጀምር እስቲ ስራዎቹን ስትሰሙ ማለት ነው። አንዳንዴ አሁን ቤተሰብ ላይ እኔ ቤተሰቦች የሚሰሙትን ሙዚቃ እየሰማሁ አድጌ ነው ብዙዎቹን ልወድ የቻልኩት፣ ችሎታቸውን ያወቅኩት። እና ኤልያስ እናንተ ተጽዕኖ ያሳደረባችሁ ሰው አለ ከቤተሰብ እንደዚህ ከሚዲያ? እስከዚህ እንጀምር።
እንደ ቤኪ።
እሺ፣ የኤልያስ ሙዚቃዎችን መስማት የጀመርኩት ምናልባት ራስ ነፍስ እያወቀ የሚመጣበት የእድሜ ክልል ላይ ነው። ከ91 በኋላ ነው። የ91 በኋላ እንግዲህ እነ ቴዲ ካሳሁን፣ አዎ፣ እነ አለማየሁ ሄርጶ እና ጎሳዬ አሌክስ አሉ። ማነው ጎሳዬ። ከዛ በኋላ ደግሞ ትዕግስት በቀለ ነች። እነዚህ እኛ ከኤልያስ መልካ ጋር unconsciously exposure የፈጠርንበት moment ነው እና ምንድነው ስታዳምጣቸው ሳትፈልጋቸው ስሜት ውስጥ ይገባሉ። እነዚህ ስሜት ውስጥ መግባቶች ደግሞ አሁን ላይ አድገን ያ ጊዜ እያልን እንድናስታውስ አደረገን። ያ unconscious mind ላይ የተቀረጸ ነገር አሁን ወደ consciousness ሲቀየር ኤልያስን ካለማንም ግፊት ካለማንም dictate አድራጊነት መውደድ ወይም ደግሞ የእሱን ስራ ማድመጥ፣ ከዛም ባለፈ ደግሞ አንዳንድ ጊዜም የህይወት መርህ መከተያ መንገድ አደረግኩት እኔ personally። በተለይ ደግሞ ከዛሬ 3 ዓመት በፊት በደንብ እንዳዳምጥ ያስገደዱኝ የልዑል ኃይሉ ሙዚቃዎችን ስሰማ ወደ ቤሪ ወደ ጌት ያንን ላይ መሄድ ጀመርን። ግን ሁላችንም የሬጌ ሙዚቃን በኢዮብ መኮንን መተዋወቁ ደግሞ የሆነ ነገር በጊዜ ሂደት እንድታጠናው ምንድን ነበረ፣ እኔ በስራዬ ደግሞ የሙዚቃ ገበያው እንዴት ነበረ፣ የድምፅ ገበያው እንዴት ነበረ፣ ከዛ በኋላ ደግሞ ወደ ሀሳብ ገበያ ደግሞ ትመጣለህ። እንግዲህ እነዚህ ሁሉ ከ1990 ጀምሮ እየተሰበሰበ የመጣው የኤልያስን የማየት የመስማት ነገር መጨረሻ ላይ የዛሬ 3 ዓመት በፌስቡክ የኤልያስ መልካ አድናቂዎች በሚል የአመቱ ኤልያስ በሚል ሰየመን። እንደ አጋጣሚ ሆኖ ከማረፉ አንድ ሳምንት በፊት ተሰባስበን ፍቅራችንን ገለጽን። በፌስቡክ ዘመትን። ይህ መዝመቱ ምንድን ነው? የኤልያስን ሀሳቦች ያልተረዳናቸው ካሉ፣ ምናልባት የሙዚቀኞቹ ያላስረዱ ነገር ካለ ወይ ደግሞ ኤልያስ ሊያስተላልፈው የፈለገውን መልእክት reshape እያደረግን እኛም እንደተረዳነው ሌላው አድናቂ ደግሞ ይረዳው በሚል ተሰባስበናል። ስለዚህ ኤልያስ መልካን በዚህ መልኩ ነው ወደ ህይወት ወይም ደግሞ የእሱን ስራዎች ተከታትሎ ወደ ማግኘትም የገባ ነው።
ቤዛ?
ያው አብዛኛውን ነገር ቤኪ ጠቅሶታል። እና ምንድነው ይሄ በልጅነት ያው ሁላችንም ለሙዚቃ የሆነ ልብ አለን። ልጅነትና ሙዚቃ በጣም የተቆራኘ ነው። እና ያ ወቅት ላይ አሁን እንዳለህ ቅድም አቦጊዳ አልበም ሲወጣ እኔ ኤልያስን በአቦጊዳ ነው ያወቅኩትኝ። ከዛ በፊት ሙዚቃዎች ሰማ ነበረ። ልጅ ነኝ በጣም፣ ትላላቆቼ ሲሰሙ ጎረቤት አካባቢ እንትን እል ነበር። እና ያ የቴዲ አልበም ግን ቴዲ ማዘፋፈን በጣም የተለየ ነው። Plus ኤልያስ ይዞት የመጣው sound ለራሱ በጣም የተለየ ድምጽ ነው። ከዛ በፊት ሙዚቃ ላይ ያልሰማናቸው ድምጾች ናቸው። ከዛ ያው በሱ እንትን እያለን በሂደት የኢቫንጋዲ አልበም ወጣ። አሁንም የተለየ አይነት ድምጽ መጣ እና ይሄ ማን ነው እንደዚህ የሚሰራው ብዬ መጠየቅ የጀመርኩት ያኔ ነው። እንደ አጋጣሚ ደግሞ ያ ጊዜ በቃ የኤልያስ ስም በአንዴ ነው በቃ በተወሰነ ሂደት hit የሆነበት ሰዓት ነው። ከዛ እነ ኢቫንጋዲ ወጡ፣ የቲጂ እነ ተረታውና አውደ አመቱ ሲወጡ በቃ እና የሙዚቃው ልዩነት plus ልጅነትህ አለ። አሁን ላይ ያንን ሄደህ እንድታስብ የሚያደርግህ ምንድን ነው? ያንን ዘመን በሙዚቃ ውስጥ ስሎልህ ነው ያለፈው ኤልያስ። በቃ እያንዳንዷን ድምፅ ስትሰማ በወቅቱ የነበረውን moment ሁኔታውን፣ የአውደ አመቱን ድባብ ሊሆን ይችላል፣ የቴዲ አፍሮ ሙዚቃ ሲወጣበት
Even አውደ ዓመቱ ራሱ በተለየ እኮ
አዎ አውደ አመቱ በቃ ቅንብሩ አዎ ባልለመድከው style plus ደግሞ አዳዲስ ሰዎች ናቸው።
ሌላ ጊዜ ባልለመድነው style።
አዳዲስ ሰዎች ሆነው በቃ በአንዴ success አድርገው ሲጀምሩ በራሱ በጣም የሚያስገርም ነው።
የዛ ጊዜ የተለመዱት የአበጋዝ ቅንብር ያው እሱም የተወሰኑ ሙዚቀኞች ነበር።
የአበጋዝ አዎ ዝምታ ምናምን።
አስቴርና አመልማል በጣም በብርቅ የሚጠበቁ፣ ከዛ ደግሞ ሙሉጌታ አባተ ነበረ።
እውነት ነው።
እና አብዛኛውን ሙዚቃ የሚሰራው ሙሉጌታ ነበር። እና ከዛ የኤልያስ color ግን የተለየ ነበር ሲመጣ አይደል?
አዎ ረዥም ጊዜ ያኔ እንደውም አዎ
እሱ በጣም በቃ የሚገርም ነበር። Revolution ነበር።
Revolution፣ አዲስ ድምጽ፣ አዲስ sound፣ አዲስ አይነት የቅንብር ቴክኒክ፣ ያልለመድናቸው ድምጾች ናቸው።
በጣም። ያኔ ግጥም ዜማ እሱ አልጀመረም።
ግጥም ዜማ ጀምሮ I think የቲጂ ላይ ግን ተረታው ላይ በግጥም ላይ የተወሰነ የተሳተፈ ይመስለኛል።
ቅንብር ተረታው ላለው ተሳትፎ አንድ ዘፈን
አዎ አንድ ዘፈን ተረታው የሚለው ላይ ይሄ high pitch ኡን ምናምን እሱ ኤልያስ የተሳተፈበት ይመስለኛል።
ብዙ ጊዜ ያው እንደሚያስተካክል
ወይ በዜማ ላይ ወይ በግጥም ላይ እርግጠኛ አይደለሁም እንጂ ተሳትፎበታል እዛ ላይ።
ምንድን ነው መሰለ፣ ኤልያስ አዲስ አማርኛ ይፈጥራል። ምንድን ነው ሙዚቃ ማለት it's all about sound interval ነው። ስለዚህ የድምፆች መሰካካት የሚሰጡት ጥሩ ውበት አለ። በዛ ጥሩ ውበት ደግሞ የ instrumental እንትኑ ሳይሆን sound interval ኡን ብቻ ሳይሆን እኔ እናንተ የምንነጋገረው intonation ም ለግጥሙ ማነው ለዜማው መጣኝ መሆን አለበት። ስለዚህ ኤልያስ የሆነ ቃል የማታውቀውንም አስገብቶ ሊያመጣብህ ይችላል። ስለዚህ በእንደዚህ ደግሞ revolutionize ም አድርጎታል። ከሁሉም በላይ ግን የሆነ ጊዜ በጣም የተሰላቸ ማህበረሰብ ነበረ። ሙዚቃው ራሳችንን ገሎናል። ሙዚቃው ደግሞ ራሳችንን አንስቶናል። ለምሳሌ በሆነ አጋጣሚ የሚዘፈኑ ዘፈኖች በሆነ ጊዜ የሆነ ወረርሽኝን ለማበረታታት ትልቅ ሚና ተጫውተዋል። ይሄ research ቢደረግ በደንብ ይገኛል። ኤልያስ መልካ የህብረ ዝማሬዎችን ደግሞ አመጣ። 1990ዎቹ ላይ የምናስታውሳቸው ህብረ ዝማሬዎች ሳይሰለቹን እንደ ቀላል ነገር ምንዘፍናቸው ነበሩ በሚገባ።
በደንብ ይጨፈርበት።
እና በአንድ specific area ላይ ብቻ አይደለም፣ ለብዙ ነገር። ለምሳሌ አብነት አጎናፍር፣ ጆኒ ራጋና ዘሪቱ ኑር ባታምንም እያሉ የሚዘፍኑት purpose ኡ ለምንድን ነበረ? ሙዚቃ by the way ይሞታል፣ ግን ደግሞ ረጅም ዓመት እንዲቆይም ማድረግ ትችላለህ። የአፍሪካ ህብረት እነ ላፎንቴኖች፣ ሳምቦዎች በአንድ ሌሊት የተሰራ ከነቀረጻው ጭምር በኦሮምኛ የተዘፈኑ የህብረት ዝማሬዎች፣ እነዚህ ነገሮች ስታይ እስከ መጨረሻው ሀሊፉ ድረስ የሆነ ነገር ይዞ እንደመጣ ታውቃለህ። 1980ዎቹ ላይ የባንድ መመናመን መጥቶ የድምፅን መመናመን መጥቷል። ኤልያስ ሲመጣ እንግዲህ ብዙዎቹ ያልወደዱት ነገር ነበረ። ምንድን ነው ያልወደዱት? ስቱዲዮ ውስጥ አቀርቅሮ መስራቱ ድምፅን ገሏል፣ ፈጠራን ገሏል ብሎ የሚተቹ ሰዎች ነበሩ። ነገር ግን ያን ደግሞ በሌላ መልኩ አሳያቸው። Okay፣ በአንድ keyboard ለካ እንደዚህም ሊሰራ ይችላል።
ስቱዲዮን እስኪያጨናንቀው ድረስ
ብዙዎቹ የሚተቹት እንዲያውም ፕሮግራም አለመኖሩ ነው። በፈለግከው ሰዓት መጥተው ማግኘት። ሁሉም አንዳንድ ጊዜ credit ም ለመውሰድ ሲሻሙ እኔ እንደዚህ አድርገህ ብዬዋለሁ፣ schedule አውጣ ብዬዋለሁ ምናምን ሲባባሉ እኔ በቅርብ ያናገርኩት ሰውም assistant secretary ሁላ እንዲቀጠር እና ከሱ ውጪ ማንም ሰው ትዕዛዝ እንዳይሰጣት አድርጌያለሁ የሚል ነበርና ምንድነው የድምፅ አዲስነት የ sound interval ኡ በደንብ አድርጎ ተረድቶት የ western music philosophy ም ላይ ነው የምትማረው ብዙ ጊዜና እነሱ በደንብ ተረድቶ አምጥቶ ሲሰጥህ አንተ ደግሞ ድምፆችን ትወዳቸዋለህ። ግን በቃ የሚገርም ነው። አሁን ግን 90ዎቹ ላይ የሰማሃቸው ነገሮች element ኦች ግን የመጨረሻው አልበም ላይም በ element ነት ታገኘዋለህ። አዎ በሚገባ።
እና ኤልያስ ሲነሳ ከቴዲ አፍሮ አቡጊዳ ከነበረው እና እስከ መጨረሻው እስከ እነ ቤሪ ድረስ ያለው ልዩነት እኔ ይገርመኛል። ማለት ኤልያስ መጥቋል ለእኔ በቃ
ራሱን በቃ ከጊዜው ጋር
በዚህ ቀለም ኤልያስ መጥቆብኛል ለእኔ ከግጥሙ፣ ከዜማው፣ በቃ ከቅንብሩ ለእኔ መጠቀብኝ እና የቤሪን አልበም even ብዙ ሰው አልሰማውም።
ከጊዜው አልሰማሁም።
በጣም ምክንያቱም እያንዳንዱ ዘፈን ትርጉም አላቸው።
አዎ አዎ
ቋንቋዎቹ በ word በ word ምን ለማለት ነው የሚለው ስተነትነው ለእኔ ከባድ ነበር። እኔ እንደውም ለብዙ ሰዎች ስሙ እስኪ ይሄን አልበም ስሙት እያልኩኝ እሰጥ ነበር እና ብዙዎቹ understand አላደረጉትም።
አዎ። ኤልያስ ምን መሰለህ፣ ከጊዜው ጋር አብሮ ያድጋል፣ ያደምጣል ሙዚቃ፣ የየትኛውንም ሀገር ሙዚቃ ያደምጣል። ይህ ጠንካራ አንባቢ ነው፣ የመጽሐፍ ቅዱስ አንባቢ ነው እና ራሱን ከጊዜ ወደ ጊዜ ያሻሽሏል። ለግጥምም ለሙዚቃም ደግሞ ምንድነው መሰለህ መሰረታዊው ነገር ራስህን ማሻሻል መሄድ አለብህ። አሁን ለምሳሌ አንድ ደራሲ የሆነ ጽሁፍ ሲጽፍ የብዙ ዓመት የንባብ ልምዱን ተጠቅሞ ነው ለአንተ የተለየ ነገር መልሶ የሚያበረክትልህ። Which means አቀናባሪም ልክ እንደዛ ነው መሆን ያለበት። ብዙ ሙዚቃ ታዳምጥና ያዳመጥከውን ነገር ከሀገርህ ባህል፣ culture ወዘተ ነገር ጋር ቀይጠህ እንዲስማማ አድርገህ ታቀርበዋለህ። የኤልያስ ትልቁ quality ያ ነው። ለምሳሌ ከዛ በፊት እኮ እኛ rock እዚህ ሀገር ልታስበው የምትችለው ነገር አይደለም አይደለ? ግን ልክ በዘሪቱ ጋር rock ን በ soft rock አድርጎ ከሀገር ጋር እንዲጣጣም match እንዲያደርግ አድርጎ ያመጣልሃል።
Soft rock አምጥቶልናል።
ሬጌውንም ሲያመጣልህ pure ከውጭ የመጣውን ሬጌ አይደለም የሚሰጥህ፣ ኢትዮጵያ element አለው ሬጌዎች ውስጥ። አንዳንዴ ደግሞ በጣም በድፍረት ቀይጦም ይሰጥሃል። ሬጌና የሆነ ባህላዊ ነገርን like አሁን ባቲና ብሉዝን አንድ ላይ አቀላቅሎ በታደለ ሮባ እንደሰጠህ ምናምን አድርጎ ከሆነ ነገር የሆነ ነገር ይወስድና አሽቶ የሆነ አይነት ጣዕም አድርጎ ይሰጣል።
እንደ አድናቂ እናንተ ኤልያስን በአካል አግኝታችሁ ታውቃላችሁ?
የማግኘት እድል ነበረኝ፣ ግን እኔም በ personally አስቸግራለሁ። ከልጅነት ያዳበርኩት ነገር የምታደንቀውን ሰው በአካል አታገኘው የሚል የህይወት ፍልስፍና አለኝ። መፍራት አይደለም። አንዳንድ ጊዜ የተቀረጸብን ነገር የምናደንቀው ሰው ሰው ነው ብለን አስበን አናውቅም። ከሰውነትም በላይ አግዝፈን እናየዋለንና ሰውኛ ባህሪውን ተላብሶ ስናገኘው ወይ አንተ እንደዚህ ነህ እንዴ ወደ ማለት እንገባለን። ሰው ይህንን በጣም እፈራለሁ። ከልጅነቴ ጀምሮ አባባ ተስፋዬን በአካል አግኝቻቸዋለሁ። ከልጅነቴ ጀምሮ ማደንቃቸው ሰዎች ጋር አብሮ የመስራት እድል ገጥሞኛልና ግን አብሬያቸው እንድውል አንድም ሀሳብ share እንዳደርጋቸው አልፈልግም። በዛ በተቀነበበው ማንነታቸው ብቻ ሀሳባቸውን እገዛዋለሁ፣ ሰውነታቸውን ግን አልፈልገውም። ኤልያስ መልካ ኢቲቪ ሲመላለስ ሲመጣ እሱም ብቻ ሳይሆን የሙዚቀኞችን መብት ለመከራከር በሚያደርጋቸው ቦታዎች ላይ እንድገኝ ጥሪ ተደርጎልኝም ተገኝቻለሁ። ግን personally አግኝቶ ማውራት ምናልባት የሳልኩት ኤልያስን ባላገኘው ብዬ እፈራለሁ። Unfortunately ግን እሱን እጸጸታለሁ። At least አግኝቼው በሙዚቃው ባነሳቸው concept ኦች የማልስማማባቸው ሀሳቦች ብከራከርበት ብዬ ደግሞ አሁን አስባለሁ። ግን አልቆጭም። ምክንያቱም የሆነ ህይወት ውስጥ ግን እንዲገባ ስለመራኝ thank you ነው የምለው። ምናልባት በአካል ባውቀው ደግሞ thank you ላልለው እችላለሁ። ይሄንንም ደግሞ justify የሚያደርግልኝ ምንድን ነው? አንዳንድ ጊዜ ጓደኞቹ ሩቅ ሆነው እንደዚህ በኤልያስ አንድ በሆነ ሰው ሩቅ ሩቅ ሎቅ ምንድን ነው ጫፍ ጫፉ ነው ሲወራወሩ ጥሩ ያልሆኑ ሀሳቦችን ስሰማ okay፣ ስለዚህ ሀሳቡን ገዝቼ ሰውነቱን ብትወ ወደሚል ሀሳብ ይገባለሁ።
እኔ አንድ ሁለቴ የማግኘት እድል አጋጥሞኛል። የመጀመሪያ ጊዜ 2001 ላይ የኢዮብ ኮንሰርት ላይ ነው ያገኘሁት። እንደውም ሰዎች ናቸው ያሳዩኝ። ይኸው ልክ ኤልያስ ምናምን ተብዬ ምትባ ተብዬ ሄድኩኝ፣ ጨበጥኩት። አንድ ቃል መናገር አቅቶኝ በቃ ዝም ብዬ አይቼው አይቼው እንዲህ ትከሻዬን ነገር አድርጎኝ ገብቶታል የነበረው ሁኔታ ተመልሻለሁ። አንዴ ደግሞ እንደዚሁ dialysis ምናምን የሚያደርግበት ቦታ ላይ ከርቀት አይቼው ተመልሻለሁ።
ጠጋ ብለህ ማውራት አልፈለግም።
አዎ፣ ምናልባት በጣም የነበረው ሁኔታ emotion ያደርግ ስለነበረ የማይሆን ነገር ውስጥ ከምገባ ብዬ በቃ በርቀት አይቼዋለሁ። ያ ማለት ሊያርፍ ወራቶች ምናምን ሲቀሩት ጊዜ የነበረበት ሁኔታ ነው እና ከዛ አንፃር ትንሽ ቆጠብ ለማለት ችያለሁ።
ሌላ ኤልያስ ምናልባት ፈታኝ ሊሆን ይችላል ጥያቄው፣ አላውቅም። ኤልያስ ከሰራቸው አልበሞች እኔ በጣም የምወዳቸው በቃ ሁሌም ከአጠገቤ ከመኝታ የማላርቃቸው አልበሞች አሉ። ለእናንተ የትኛው ነው? እሺ ሁለት።
ሁለት ከሆነ የመጀመሪያው የኢዮብ ነው። የኢዮብ እንደ ቃል አልበም። ከዛ ግን ሁለተኛ ደረጃ ላይ መደዳውን የምሰድራቸው ናቸው ያሉት የልዑል
አይ ሌላ መጥቀስ አይቻልም።
ግን እንዲህ ተመሳሳይ ነው።
ሁለተኛ ሁለተኛ የምትለው ንገረኝ።
በነገራችን ላይ የኤልያስ ሀሳቡ ለራሱ የሀሳቡ ከአንድ አልበም ወደ ሌላ አልበም shift ያደርጋል ራሱ እና ከዚህኛው አልበም ያገኘው እዚህኛው ላይ ጨምሮ ምናምን ስለሚመጣ እዛ ጋር የጀመርከው ሙዚቃ እዚህም ጋር ተነካክቶ ታገኘዋለህ። እንደዛ በሚል ነው እንጂ ካልከኝ ሁለተኛ ሶስት አልበሞች ናቸው ሁለተኛ ላይ ያሉት።
እንጂ ሁለተኛ የለም።
ለዛ ነው።
እሺ
ወንድም አለም እንደዚህ እናድርግ።
ዘፋኞቹ አይቀየሙም።
አዎ በፍጹም ምክንያት ግን አለው። By the way ድፍረት አይሆንብኝ አንዳንድ ሰዎች ጋር ይሄን ሀሳብ ስናገር ኤልያስ መልካ ህይወቱን የሆነ idolize ያደረገው ነገር እንዳለ ይገባኛል። ምናልባትም ሐዋርያው ጳውሎስን ምናልባትም የሚወደው ይመስለኛል። ክርስቶስን የተረዳበትን መንገድ እሱ ነው ብዬ አስባለሁ። በክርስቶስ ህይወት ውስጥ ደግሞ ብዙ ነገሮች አሉ እኛ ማስተማሪያ ተደርጎ የቀረቡልን። ቃል ድጋሜ ከመምጣቱ በፊት ደግሞ ጩኸት ነበረ፣ which means መጥምቁ ዮሐንስ። ክርስቶስ ደግሞ at the end ወንድማማቾች ናችሁ ብሎ 12 disciple ኦችን፣ of course 11 ነበሩ። ከዛ በኋላ ደግሞ 12ኛ ተመርጧል በይሁዳ ቦታ። ስለዚህ እነዚህ ደግሞ መልእክቱን፣ ትምህርቱን፣ አኗኗሩን ደግሞ እንዲሰብኩ preach እንዲያደርጉ ደግሞ ወደ ዓለም ተበትነዋል። እነዚህ ሁሉ component ኦች ኤልያስ መልካ ለሙዚቃ ስራው የተጠቀመበት ይመስለኛል። ስለዚህ ምርጫ ውስጥ ስትገባ የኤልያስ መልካ የህይወት አመጣጥ የተቀየሩባቸው ቦታዎች turning point ኦቹ ምን ይመስላሉ ብትል የሚፈልገው ነገር አመክንዮ ነው። አመክንዮ ዱቄቱን አምጪው የትም ፍጪው ሳይሆን የተፈጨበትን process logic ኡ effect እና cause ኡን በደንብ አድርገ ነው እና ውጤት አይደለም መቅደም ያለበት ይላል ኤልያስ ብሏል። አይደለም እያልኩ ያለሁት ሙዚቃዎቹ እንደዛ ናቸው የሚሉት ምክንያት ይደረድራሉ። ስለዚህ ኤልያስ መጀመሪያ ንስሐ አይደለ የገባው በእንደ ቃል ነገን ላይ እወዳለሁ ነቅቻለሁ፣ ንስሐ መግቢያዎቹ ናቸው። ከዛ በኋላ ደግሞ ጩኸቱን ይዞ መጣና በንስሐ ከዛ ደግሞ ወደ ምክር ነው የገባው እስከ ልዑል እስከ መጨረሻው። ስለዚህ አሁን አንደኛ ሁለተኛ ማለት አችልም ማለት ነው። ምክንያት አለ፣ ውጤት አለ። ስለዚህ እነዚህን ነገሮች ካላከታተልካቸው ባዶ ነው የሚሆነው። ግን ሰው ልጅ at the end በሁሉንም ነገር በይቅርታም በንስሐም ነው የሚጨርሰው።
ስለዚህ ንስሐ መግባት አለብህ። ንስሐ ከገባ ደግሞ ቃልን መስበክ አለብህ። ኤልያስ መልካ እንደዛ ነው ያደረገው። ስለዚህ ንስሐን አስቀድማለሁ።
ንስሐ ሳይገባ ቢሞተውስ?
እ?
ንስሐ ሳይገባ ቢሞተውስ?
ወይ ለእኛ ፈራጆች እንዳልሆነን ደግሞ ይነግርሃል አይደለ? ማነው ጻድቅ ሰው ይላልና እኛ ፈራጆች አይደለንም፣ ግን መንገዳችን የምናስተካክልበት እንደዛ ነው። በልዑል ኃይሉ መጨረሻ ላይ እኮ ሕግ ባታቅም ማንም አትጠየቅም ያለ ሰው የለም። ትጠየቅበታለህ በሰራኸው። ስለሱ እንደዚህ ብመልስልህ ደስ ይለኛል።
አመለጥክ። ደስ በሚል አገላለጽ። መቼም እንደ አድናቂ እያንዳንዷን ነገር ስለምትሰሙ ብዬ ነው የምጠይቀው። ኤልያስ ቤዛ ብለኛል፣ የሆነ ቦታ ጋር የጀመረውን መሀል ላይ እንደዚህ የሚጨርሳቸው ታሪክ እንደ ታሪክ አሉ ሰው ከተረዳው እናንተ በጥልቀት ስለምትሰሙት ነው። እና ኤልያስ የሚደጋግመው ቃላት አለ ይሄ እንደዚህ ያለው ይሄ ኤልያስ ቃል ነው የምትለው?
ለምሳሌ አሁን ብርቅ የምትለዋ ቃል በቃ የተለያዩ እንትኖች ላይ ትሰማቸዋል። ብርቅ የምትል ቃል ይወዳል። የቤሪ ላይ ብርቅ አለ ይላል፣ ጌቴም ላይ ብርቅ ይላል፣ የልዑል ላይ ብርቅ ይላል። I think የኢዮብም ላይ ይላል አይደለ?
በሚገባ። አንዳንዶቹ የሚደጋገማቸው ቃላቶች ሳይሆኑ በተለያዩ ሰዎች ደግሞ sentence ን ታገኝበታለህ። እኔ ማለት አሁን ለማስታወስ ሊከብደኝ ይችላል እንጂ ጌቴ ያንን ላይ track number 2 ትመስለኛለች። ነፃ መብትን አሳልፎ መስጠት ስለወደዳት የሰርግ ዜማ ሊሆን ይችላል። ልዑል ኃይሉ ላይ ቀነስኩላት ከምቾቴ ይላል። ጌቴ ላይ ደግሞ ነፃ መብቴን ልስጣት ይላል። ኃይልዬ ታደሰና ራሲያኒ ላይ ደግሞ ስለ ሴት ፌሚኒስት የሚባለው concept ላይ argue ያደርግና ቤሪ ላይ ደግሞ ታገኘዋለህ። ስለዚህ ኤልያስ አንዳንድ ጊዜ አይጨረስም። ቃላትን ብቻ አይደለም ዜማም ሁላ ልታገኝበት ትችላለህ። ለምሳሌ የሞኒካ ሲሳይ ላይ አለማወቅ የሚለው ወደ ሀይሌ ሩትስ ላይ ጨው ለራስህ ስትል ጣፍጥ የሚልም ታገኘዋለህ። ጌቴ ያንን ላይ ገረርሴ የኦሮምኛ ምቶችን ታገኝና እንትና ላይ ልዑል ኃይሉ ላይ እንደገና ሌላ ታገኛለህ። ዘለቀ ገሰሰ የጀም የሆነ beat ላይ ደግሞ ልዑል ኃይሉ ላይ ታገኘዋለህ። እና ኤልያስ መልካ I think ራሱን sampling ም የሚሰራ ይመስለኛል። አዛኝድ sampling ይሰራል።
Rhythm ጭምር ራሱ እኮ አሁን ለምሳሌ የቤሪ ምረትና እውነት ነው እሱና የሀይሌ ሩት ላይ ደግሞ ምን የሚዘፍን ነው ይመሳሰላሉ። ምታቸው ራሱ የኤልያስ style ነው የምትለው።
ሀሳቦቹን ስቦ ስለሚያመጣቸው ነው። የሆነ አልበም ላይ የጀመረውን ሀሳብ ሌላ አልበም ላይ ሲመጣ develop ያደርግልሃል። ለምሳሌ የኢዮብን ኢዮብ ላይ የጀመረውን ቤሪ ላይ ታገኘዋለህ። ከቤሪ ላይ ደግሞ የጀመረውን ወይ እንትን ያለውን ደግሞ እነ ልዑል እነ ጌቴ ላይ ታገኘዋለህ። አንዳንዴ ደግሞ እኔ አሁን ቅድም ስመጣ የሆነ ሙዚቃ እየሰማሁ ነበረ የሀይልዬ ታደሰ። ሀይልዬ ታደሰ እዛ ግጥሞቹ ላይ ምን ይላሉ መሰለክ? ሁለት ዘፈኖች ላይ ሀሳቦቹን ወስዷቸዋል። አንድ ሙዚቃ ላይ ከቷቸው ነው ያስኬዳቸው። የመጀመሪያው ላይ ምንድን ነው? ጥርጣሬ፣ በትዳር ውስጥ አንዳንድ ሁኔታዎች አጠራጣሪ ናቸው ይላል። አሁን ያንን አጠራጣሪውን የሲቲያና አልበም ላይ ይሄ ወደ ማስቀናት የሚለው ነው። እዚህኛውም የሀይልዬም ላይ ስለ ማስቀናት ነው የሚያወራው። አጉላባይ ላይም ስለ ማስቀናት ክፋት ነው። እዚህ ጋር እንደ ቃል ነው ነግሮህ ያለፈው። እዛ ጋር ግን develop አድርጎት ታገኝ።
ጌቴ ላይም እኮ ይመጣል። ጌቴ ላይ ደግሞ ይመክርሃል። የሰው ቃል አንኳኳ አይንኳኳም በርህ እያለ ይሄዳል። እዛ ሀይልዬ ላይ የጀመረ የምናሉሽ ረታ ላይ ይመስለኛል ሳይበስል የሚል ሙዚቃ ደግሞ አለ። ሳይበስልን ደግሞ ልዑል ኃይሉ ላይ ቀነስኩላት ከምቾቴ ደግሞ ታገኘዋለህ። እና idea ዎቹ concept ኦቹ እንደዚህ ነው።
ኤልያስ ብዙ ጊዜ ለሙዚቀኞቹ አንዳንድ አልበም በብዛት
ቆይ አንዴ እዚህ ጋር ላቋርጥህና ቤኪ አሪፍ የሆነ የሚገልጸው concept አለ። Even featuring ላይ ስለሚጠቀማቸው ሰዎች ለራሷ ቤኪ እሱ ላይ አሁን እሷን በደንብ እዛ ላይ በደንብ አጥንቷል። Featuring የተወሰኑ group ኦች።
ኤልያስ መልካ featuring ሲጠቀም ማንም ሰው አልመለሰልኝም ይሄን ጥያቄ እስካሁን። Featuring ሲጠቀም የሚጠቀማቸው ሰዎች የተወሰኑ ናቸው። የሚጠቀምባቸው ስልት ደግሞ በሬጌ ስልት ነው። Patois ንም ይጠቀመዋል። ለምሳሌ ሀይሌ ሩትስ፣ ጆኒ ራጋ፣ ራሲዮኒ ሀይሌ ሩትስ ላይ ያለ ማነው ሀይልዬ ታደሰ ላይ ያለ፣ ከዛ በኋላ ደግሞ ቤሪ ላይ ደግሞ ይመጣል። ጆኒ ራጋ ደግሞ እዚህ ልዑል ኃይሉ ላይ ይመጣል።
ሀይሌ ሩትስ ደግሞ ከቴዲ አፍሮ ጀምሮ ያስጠቅመዋል። በኢትዮጵያ music industry የጠፋ ነገር እንዳለ ታውቃለህ። ሁለት ተጣማሪዎች የሚዘፍኑበት ዘፈን እነ እርጎዮች እና ኬኔዲ። ይሄ ደግሞ በአሞራው ባንድ 1980 ላይ የተመሰረተ ባንድ አለ። አዎ፣ እዛ የሚመጡ ተጣማሪዎች በኢትዮጵያ music ላይ ታጣቸዋለህ። የሆነ ዓመተ ምህረት ላይ ኤልያስ መጥቶ ያነሳቸዋል። ለምን የሚሉ ጥያቄዎች አይመለሱም። እስካሁን ድረስ የመለሰልኝ ሰው የለም።
ጥንድ ጥንድ
ጥንድ ጥንድ በህብረት የመስራት አይነት ነው።
እና featuring ሲያስገባ ደግሞ ለምንድን ነው ይሄንን pattern የተጠቀመው? አንዳንድ ጊዜ ልንገርህ፣ መሰሉ ፋንታሁን ሙዚቃ እንደምታወጣ ያወቅኩት ሀሊፉ ላይ ሳያት ነው። አንዳንድ ፕሮጀክቶች ሰዎች intentional ያስገቧቸዋል።
ቅርቡ እንደሆነ
አንተ ላትገነዘበው ትችላለህ። እና ኤልያስ መልካ የሆነ ስራ ላይ ጆኒ ራጋ አሁን ለረጅም ዓመታት ጠፍቷል። ከዛ ያ የጠፋው color ኡ ጎርናና ይሄ hard የሚባለው ጎረን ሻከር ያለው ድምፅ ልዑል ላይ ያመጣዋል። ስለዚህ የሆነ ነገር እየነገረ ነው። Next project ወይ እየሰራለት ነው ወይ ደግሞ አልጠፋም ማስባያ ነው ምናምን ብላ ግን ብትጠይቃቸው አይመልሱልህ።
በጣም በሚገርም ሁኔታ ከነዚህ circle ኦች ማለት ነው።
እንደዚህ አስቤው አላውቅም።
አሁን even ሀይሌን ከቲጂ ጋርም እኮ አለው፣ ጋሽ አበራ ሞላ ላይ አለ።
ጋሻ በራ
እና አንድ ሰው ግን እዚህ መሀል አግኝቻለሁ። እዚህ circle ውስጥ የሌለ ሰው ብዙአየሁ ደምሴ።
ብዙ አይደለም።
ብዙአየሁ ደምሴ ምን ያሉ ሽረታ ላይ ጉራጌኛው ላይ ተቀባይ ነው፣ ግን የሉም። አሁን ቅድም ከጠቀስን circle ኦች ውስጥ የሌለ ሰው ነው።
አዎ፣ የምንወደው ሰው እኮ እኔ አንዴ በጣም ኩኩን በጣም ነው የምወዳት እና ጥላሁንንም እንደዛ እና አንዴ ከመሞቱ በፊት ቦሌ አካባቢ ጥላሁንን አይቼው እና በቃ መሄድ ራሱ አቃተኝ። እግሬ እንደዚህ ማንሳት አቃተኝ። ምንም አላወራሁትም። ኩኩንም እንደዛው በቃ ቃላት አነሰኝ፣ መናገር ራሱ አቃተኝ። እና ያው እኔም ወደ ነበርኩበት እስክመለስ እነሱ ወደ ጉዳያቸው
አንዳንዴ በቃ እንዲህ ነው። ፍቅር ከባድ ነው የሚለው።
እና ደስ ይላል ማየታችን እነሱን ራሱ። ኤልያስ እንግዲህ የሞተው በ42 ዓመቱ ነው። በ42 ዓመቱ 40 አልበም የሰራ የሚባለው በይፋ የወጣው የተባለው እና ግን ደግሞ ያልወጡ የተሰሩ አልበሞች ምናምን አሉ። እስቲ ስለዚህ እናንተ እንደ አድናቂ በቅርበት የምታውቁትን ስንት አልበም ይሆናል? እንግዲህ 40 አልበም ማለት ወደ 400 ምናምን ዘፈን ነው።
40 አልበም ያለው ራሱ ኤልያስ ነው።
ኤልያስ
አሪቡ ፕሮግራም ላይ ማለት ነው። ከአሪቡ ፕሮግራም በኋላ በአልበም ደረጃ እንኳን ወጥቷል። አንድ ሶስት አልበም፣ ሶስት አራት አልበም ወጥቷል። ከዛ በላይ ከአራት አልበም በላይ ወጥቷል። Single ኦች ወጥተዋል። እንደዛ በሆነበት ሁኔታ ማለት ነው። እና አሁን እዚህ ላይ ከተስማማን ደግሞ ሌላ ምን አለ መሰለህ፣ የመዝሙር ስራዎቹ በአልበም ያልተነገሩ በቃ ወደ 10 የሚሆን፣ ከዛ ውጪ በከፊል የተሳተፈባቸው ነገሮች አሉ።
ያልተነገሩ ወደ 10 ምናምን የሚሆኑ
አሁን በሂደት ላይ ያሉ አሉ። በአስራ ቤት የሚቆጠሩ አልበሞች አሉ። ስለዚህ ይሄ ሰው በህይወት በነበረበት ጊዜ ከ70 በላይ አልበሞችን መስራት፣
ነጠላ ዜማዎች
ያ ደግሞ እንደ አርቲስት ደግሞ ስታስበው ራሱ ፕሮዲውሰር ሆኖ ግጥምና ዜማ ራሱ ሰርቶ አቀናብሮልክ የሚያቀናብርበትን ከፍታ ደግሞ ታውቀዋለህ። አይረካም። እንዲህ ቶሎ የሆነ ነገር ሰርቶ እንዲህ ውጥት የለም፣ አድምጦ አድምጦ ቆይ ይቺን ነገር ላስተካክላት ብሎ በዚህ ሁሉ ሂደት ውስጥ ሆኖ ግን ይሄን ሁሉ ስራ መስራት ችሏል። ጎን ለጎን ስለ royalty መብት እየተከራከረ፣ ስለ አውታር የተለያዩ እንቅስቃሴዎችን እያደረገ፣ ራሱን እያስታመመ፣ በተለይ የመጨረሻዎቹ አመታት እንደ ልቡ በነፃነት እንዲህ የሙሉ time ስራ አድርጎ አልሰራውም። ግን በዚህ ሁላ ሂደት ውስጥም ሆኖ ይሄን ሁላ ነገር መስራት ችሏል።
እሱም ብቻ ሳይሆን አንዳንዴ credit ያልወሰደባቸው ሙዚቃዎች አሉ። በነጠላ ዜማ ይሄ traditional album በሚባለው 10 እና 12ን ሳንቆጥር ለምሳሌ ኤልያስ መልካ የቲቪ ማስታወቂያዎች ሙዚቃ ነው የሚባሉት። Of course በ technical የሆኑ ጥሪዎች ቢኖሩትም ግን ከአንድ ደቂቃ ያላነሰ ሙዚቃዎች ሰርቷል። ለምሳሌ ሀብቴ፣ ኮሜዲያን ሀብቴ ወደ ሙዚቃ የኮሜዲ ሙዚቃ ዘርፍ ለመግባት ያነሳሳቸው ከኤልያስ መልካ ጋር የሰሩት የማስታወቂያ ዘፈኖች እንዳሉ፣ ለዛውም በኢያሱ በርሀ የሚባል አንድ ስመጥር አርቲስት ነበረ፣ ሁለገብ አርቲስት፣ እና አማካኝነት ከኤልያስ ጋር ተሰርቶ የወጡ ነገሮች አሉ። እነሱ ይቆጠራሉ ወይ? እኔ በአጋጣሚ ያገኘሁት ነገር ደግሞ አለ። ለምሳሌ ተዋናይት እንግዳ ዘር በሆነ አጋጣሚ እናመሰግንሻለን የሚሉ group ኦች ተፈጥረው ነበረ በአርቲስቶች ደረጃ እና የተሞዘቀ ሙዚቃ ሰማሁ።
እና ፋይሉን archive ን ስበረብረው ጽሁፍ የተጻፈው የሙዚቃው ማቀናበር ኤልያስ መልካ ነው የሚለው። ማንም ሰው ይሄንን ሙዚቃ ሰምቶት አያውቅም። ይሄ ማለት ሰምቶት አያውቅም ስልህ already በቃ ታሽጎበት የተቀመጠ ስለሆነ ነው። ስለዚህ እነዚህ ተቆጥረዋል። የማያውቃቸው ስራዎች እኮ ሊኖሩ ይችላል።
የፊልም እንትኖችም የሰራው
የ soundtrack score ኦች ምናምን። ስለዚህ master የተደረገ ስራ ከሆነ ይቆጠራል። Master የተደረገ ስራ ከተቆጠረ እነዛኞቹ መቆጠር አለባቸው። Not only እነዚህ ሙዚቀኛ የሚባሉ serious የሆነ hardcore ኡን ካልቆጠረን በስተቀር እነዚህ soft ኦቹንም አሉ። የቲቪ ማስታወቂያዎች በጊዜው ሲወጡ የነበሩት እነዚህ አመሰግንሻለሁ የ group አንዱ መጥቶም ነካካልኝ ያለው ካለ እሱም መቆጠር አለበት። ለምንድን ነው አሁን ዘመን እየሰለጠነ በሄደ ቁጥር ወደ ፍትህ ነው የምትሄደው። ፍትህ ፍትሐዊ ተጠቃሚነት ወደሚለው ኤልያስ መልካ በሰራው ስራ ተጠቅሟል። ሁልጊዜ እሱ ሙሉጌታ አባተን ያነሰዋል፣ ይቆጨዋል፣ ይጸጽተዋል። ስለዚህ ኤልያስ ደግሞ የጸጸተውን ነገር በሱ ባይኖርም በህይወት ግን በሱ ደግሞ መደገም የለበትም። ስለዚህ እነዚህ ነገሮች ተቆጥረው ወደ እሱ ነው መሄድ ያለባቸው የሆነ ጊዜ መጠቀማችን ስለማይቀር እና እነዛም ተቆጥረዋል የሚል እኔም ጥያቄ አለኝ። Not only 40 60 ብለን ማለፍ የለብንም።
እኮ ብዙ። ስለዚህ እናንተ እንደ group ይሄን ነገር ጥናት አድርጋችሁ ይፋ ታደርጉልንም የሆነ ጊዜ?
አለ፣ እየሰበሰብን ነው፣ የተወሰነ ያጠራቀምን አለ፣ Detail ኦች አሉ።
ሁሉንም detail ስራውን።
አዎ።
አንዳንድ ጊዜ የሚከብዱ ባህሪያቶች ነገሮች አሉ። ምሳሌ ልስጥህ። በድፍረት በመናገር ደረጃ ኤልያስ መልካን በደንብ አድርጎ ሊገልጥልን የቻለው አንድ ስራ የይነገር ጌታቸው የከተማ መናኝ መጽሐፍ ነው። ስለዚህ ኤልያስ መልካን ቢያንስ አንድ እርምጃ ወደፊት አራምዶ እንድናውቀው ይል የነበረው ሲደክምበት የነበረውን ነገር ሊገልጥልን በ music analysis ላይ በ lyric analysis ም ገብቶ ያልተሰራ ስራ ቢኖርም ግን እንደዚህ ሰጥቶናል። ከዛ መጽሐፉ ሊታተም ታትሞም ወደ ገበያ ላይ ሲሄድ ግን የ credit ሽሚያ ነው የመጣው። የለፋው research ያደረገው ይነገር ጌታቸው ነው። ስለዚህ አንዱ ጥግ ላይ ይቆምና እኔ በሰጠሁት መረጃ ይልሃል። አንዱ ይቆምና ሲጠይቅህ አክብሮ መረጃ ስጠኝ ብለው እምቢ ያለ ሰው at the end complain ሲያቀርብ ታገኘዋለህ። ሁለት እነዚህ ሰዎች አሉ። እኛ ምንድን ነው ኤልያስ መልካ በህይወታችን ላይ የሆነ ነገር አሳርፏል። ለዛ sacrifice ለመክፈል willing ነው ይሄ የኤልያስ መልካ አድናቂዎች group የሚባለው። ግን ሂደህ ስትጠይቅ ሚዲያ ላይ የሚወራውና personally ሰዎችን አግኝታቸው ስታወራቸው ለትብብር እንኳን እንትን አይደለም። ስለዚህ መረጃ እነሱ ካልፈለጉ እኛም የማናገኘው ነገር ለምን መስዋዕትነት ትከፍላለህ ወደሚል ነገር ደግሞ ትመጣለህ እና ለዛ ነው እንጂ በሚገባ በደንብ አድርገህ አጠናክረህ ማወቅ ትችላለህ።
ወደ ይነገር ስመጣ እንደው አነሳልኝ እኔ ወደ በኋላ ላነሳው ነበረ። መጽሐፉ ሲጻፍ ተጽፎ ሊመረቅ ሲል መቼም ኤልያስ ብዙ ታዋቂ ታዋቂ ያደረጋቸው ታዋቂ ሆነውም እሱ የሰራላቸው መጽሐፍ ምርቃቱ ላይ እንዲገኙ ብሔራዊ ቲያትር ቤዛ ደውለህልኝ ነበር የዛኔ እንዲገኙ ተፈልጎ ነበረ።
አዎ ናብዬ።
መጽሐፉ ግን የዛን እስኪ የሆነውን ነገር እስኪ እናውራው። እኔ ከማውራቴ በፊት ምንድን ነበር የተፈጠረው ችግር? ለምንድን ነው አርቲስቶቹ የቀሩት? ምንድን ነው ማለት ለኤልያስ ይሄ በዝቶበት ነው ወይ ከዚህ በላይ አይገባውም ወይ የሚለውን እስቲ detail እናውራበት።
አዎ፣ በመሰረቱ ያ ቀን በጣም ትልቅ ቀን ነበር። በጣም ትልልቅ ሙዚቀኞች የተጋበዙበት ፕሮግራም ነበረ። ከመጽሐፍ ምረቃ ባሻገር ለራሱ የሆነ የነበረው መንፈስ ደስ ይል ነበር እና ቀናቶች እየቀረቡ ሲመጡ አርቲስቶቹን ቀስ እያለ ነው ስናስተዋውቅ የነበረው። ከዛ እንደ አጋጣሚ አበጋዝ እነ ሄኖክ ተመስገን፣ እነ ያሬድ ምናምን ሁላ መጥተው ብሔራዊ ቲያትር የኤልያስን ስራ ይጫወቱ ነበረ። እና የኤልያስ ጉዳይ ያገባኛል ያለ አካል ሁላ እዛ ላይ contribute ሲያደርግ ነበር። እኛ በማስተባበር፣ ጋዜጠኞች ሁኔታን በማመቻቸት ምናምን በቃ ብዙ አካል የተሳተፈበት ነበረ። እና የራሳቸውን አስተዋጽኦ ካደረጉ አካላት አንዱ የሆነ የሙዚቃ part ኡን sound system ኡን እኔ ያቀርባል ያለ አካል ነበር። ከዛ ያ አካል በእለቱ ጠዋት ተገኝቶ ያን ነገር ማስተካከል ነበረበት፣ sound system ኡ መሞከር ምናምን ነበረበት። ልክ ከጠዋቱ 4 ሰዓት ከምናምን ላይ ግን ምንም ነገር አልነበረም። እና አበጋዝ በጣም በጠዋት ነው መጥተው እቃቸውን ይዘው ምናምን መጥተው ሊሞክሩ ሲሉ sound ኣቸውን sound አልተሰራም ገና። አበጋዝን የሚያክል ሙዚቀኛ በቃ እንዲሁ ተመለሰ ማለት ነው። ከዛ በሂደት sound ከሌለ ምንም ማድረግ አትችልም፣ ወዴትም መሄድ አትችልም። ያንን ሁኔታ ያ ሰዓቱ ተቃረበ። እንግዳ 7 ሰዓት ነበር ጥሪው። እንግዶች፣ የኤልያስ አድናቂዎች፣ ወዳጆች፣ አርቲስቶች ተሰብስበው እንትን ማለት ጀመሩ። በቻልነው መጠን ሌላ sound መጥቶ ነገሩን ለማርገብ ሞክረን ነበር። ግን በቃ በዛ ቅጽበት ምንም ማድረግ አትችልም። እዚህ ጋር እንግዳ እየጠራህ ነው፣ እዛ ጋር ያ ነገር ተበላሽቶብሃል። በአንዴ solve ማድረግ አልተቻለም። ይሄን አቀርባለሁ ያለው አካል ደግሞ ሲደወልለት ስልኩን ዘግቷል ከናካቴው። መጀመሪያ አያነሳም ነበር፣ ከዛ ስልኩን ዘጋ። ከዛ የሚቻለው ተሯሯጠ፣ ሳይሆን ቀረ። እንደ አጋጣሚ የክብር እንግዳ የነበረችው የባህልና ቱሪዝም ሚኒስትሯ ነበረች። የሆነ ሰዓት ላይ እሷም ሰዓቷን ጠብቃ መጣች። ስትመጣ ይሄ የነበረው sound system ምናምን አልተዘጋጀም፣ ሰውም ገና መግባት አልጀመረም ነበር። ስላለ ሁኔታ ቀርበን አስረዳናት። እሷ ደግሞ የዛለት የሚመጣ እንግዳ ነበር፣ ከውጭ የሚመጣባት እንግዳ ነበር። በቃ እንዲህ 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 ያለኝ sorry ብላ እሷም ሄደች። ከዛ እኛም በእለቱ ስራ ያቀርባሉ የተባሉ አርቲስቶች ነበሩ። ከግማሾቹ መጥተው ነበር፣ ግማሾቹ አልመጡም።
በጣም close የነበሩት ግን አልመጡም።
አዎ እነሱ አልመጡም። ሰውም ይጠይቅ ነበር ለምን አልመጡም የሚል።
እና ለምሳሌ እነዛኞቹ መገኘት ነበረባቸው፣ አልተገኙም።
እነሱ አልመጡም እና ያው
ምክንያቱ ምንድን ነው?
እንግዲህ ምክንያታቸውን ግማሾቹ በስራ ምክንያት ምናምን የሚል እንትን የሰጡ ነበሩ። ግማሾቹ እንመጣለን ያሉ ግን የዕለት ዕለት ያልመጡም አሉ። እና ያው ምክንያቱም እነሱ ራሳቸው ናቸው የሚያውቁት። ከኛ የሚጠበቀውን ግን አድርገናል። እንዲጠሩ ጥሪ ማድረጉን አድርገናል።
በረከት የሚጨምረው
ይህኔ መጽሐፉን ሲጽፈው በህይወቱ ትልቅ ነገር አጉድሎ ነው። ሌላ መጽሐፍ እየጻፈ እንደነበር አውቃለሁ። አሁንም እሱን እየቀጠለ ነው በሚገባ። እና ከዛ ፕሮጀክት ወጥቶ አዲስ ፕሮጀክት ይዞ ነው ህይወቱን መስዋዕት ያደረገው። ይነገርም መጽሐፉ inaugurate ሊደረግ ግን ከሳምንት በፊት ነው እንግዲህ የሆኑ ደስ የማይሉ ነገሮችን እኔም የተገነዘብኩት። ቤዛ ታስታውስ ከሆነ የሆኑ ሰዎች ቢሮ ጠሩን እና ቢሮ ውስጥ አስገብተው ነው የሆነ ነገር ማድረግ ሀሳብ የነበራቸው። ምንድን ነው ምናልባት በስፖንሰር ደረጃ እዛ መድረኩ ላይ ጎልቶ መታየት የሚፈልግም ነገር ነበር መሰለኝ። ስለዚህ እኛ responsible እንውሰድና በዚህ sponsorship ድጋፍ ያንተም መጽሐፍ እንደዚህ ሆኖ እናድርገው በሚል ነው። ስለዚህ የኤልያስ አድናቂዎች የሚባሉትን እንጥራቸው የተባለበት መንገድም ይሄ ይመስለኛል። ስለዚህ next ቅዳሜ የከተማው መናኝ መጽሐፍ ይመረቃል። ከዛ በኋላ እዛ ላይ እንግዲህ አለመስማማቶች ፈጥረናል። እነዚህ አለመስማማቶች ደግሞ ceremony ው እንዳይከናወን በሚያስችል ሁኔታ እኛም campaign እንድናደርግ ፌስቡክ ላይ ቤዛ ሊያግዘኝ ይችላል። ስለዚህ ቢሮ ላይ ተጠራን። አጋጣሚ ግን ትልልቅ ሰዎች ናቸው የጠሩን። እኛም የሰው ትልቅ ትንሽ የለም፣ ግን በስብስባችን እኛ ትንሽ አነስ እንላለን በእድሜም። ተጣልተን ነው ግን የወጣነው። በዛም aggressively በፌስቡክ በምናምን ነገሮች በደንብ አድርገን እንድንሄድ ሄድን። ልክ ቅዳሜ እየቀረበ ከሐሙስ ከሮብ ጀምሮ ግን በጣም የሚገርም ትርምሶች ነበሩ።
አጋዥ አግኝቶ ነበር። ስፖንሰር ማለት መጽሐፉ እንዲታተም በቁጥር በዛ ብሎ ሰው ጋር እንዲደርስ ነው ወይስ ገንዘቡን ራሱ ነው?
አይ በግል በግል ጥረቱ ነው።
በግል ራሱ ብቻ በቃ ይሄን ያህል?
አዎ ምናልባት እዚህ ጋር አንድ ታሪክ ለመጨመር ያህል መጽሐፍ ሌላ ያዘጋጀው መጽሐፍ ነበር ለመጽሐፍ እና የተወሰነ ስፖንሰር በማፈላለግ ላይ እያለ ኤልያስ ይህን ታሪክ ያውቅ ነበር እና አትጨነቅ በቃ እኔ ጋር የተወሰነ ብር አለ እሱን ውሰድና ስራው ይጀመር ምናምን ብሎት ነበር ኤልያስ። ያ ማለት ኤልያስ በጣም ታሞ የነበረበት ለራሱ ብዙ ነገር ያስፈልገው የነበረ ጊዜ ላይ ነው እና ኤልያስ የዚህን ያህል ስለ ይህ ነገር ተጨንቆ ምናምን ይሄ ነገር ዋጋ ይሰጠዋል ይህ ነገር እና ከዛ በኋላ እንዴት እንዲህ ላለኝ ሰው እኔ ዛሬ መጀመሪያ የራሴን መጽሐፍ አሳትማለሁ፣ መጀመሪያ ስለዚህ ሰውዬ biography ሰርቼ ነው የማሳትመው ብሎ ነው ያ መጽሐፍ የተጻፈው ነው የወጣው።
ሌላ ኤልያስ ለብዙዎቹ አንዳንድ አልበም የሰራው እና በጣም ደግሞ በጣት ለሚቆጠሩ አርቲስቶች ደግሟል። ሁለት ሁለት እና ለዛም ለማንጠብቃቸው ይሄ እንዴት ሆነ? የምታውቁት ታሪክ ካለ ማለት በዘፋኞቹ ዲሲፕሊን ነው ወይ በኤልያስ ፍላጎት ነው? አርቲስቶችን መጥራት እንችላለን።
አዎ ይታወቃሉ። ቢቆጠር ሶስት ወይ አራት ቢሆኑ ነው።
እኔ ለከሌ ቢደግም ብዬ የማስባቸው አርቲስቶች አሉ።
አዎ አንዳንዴ ደግሞ ለከሌ ሙሉ ቢሰራም ብለህ እኮ የምታስበው አለ። ከዘፋኙ ዘፋኙንም ትወድና አቀናባሪውን ስትወድ ማለት ነው። ላብነት ግማሽ አልበም ደግሞለታል። ለቴዲ አፍሮ ግማሽ አልበም፣ ለጌቴ ሙሉ አልበም ደግሞለታል። ለሀይልዬ ግማሽ አልበም ደግሞለታል። እነዚህ ሰዎች አሉ። እና ግን ብዙ ጊዜ እሱ ለራሱ ሲናገር interview ላይ እንዲሁ ሳገላብጥ ያገኘሁት ምንድነው እንትን ነው፣ ስለሚሰለቸኝ ከመሰላቸት ባህሪ አንፃር አንዳንድ እሰራለሁ። ሌላው ግን ምንድነው more አዳዲስ ድምፃውያኖችን ማውጣት ላይ ማለት ነው። እኔ እዚህ ጋር አንድ ነገር በጣም አበክሬ መናገር የምፈልገው ምናልባት የ Idol ውድድሮች አሉ እዚህ ሀገር እና purpose ኣቸው ያው ታውቃለህ አዳዲስ ድምፃውያን ማውጣት ነው አላማ እንደ አላማ ስታየው ማለት ነው። ይሄን ነገር ግን ብቻውን መስራት የጀመረ ሰው ኤልያስ ነው። ምክንያቱም ሀ ብሎ ሲመጣ ገና እነ ቴዲን ይዞ ሲመጣ፣ እነ ቲጂን ይዞ ሲመጣ፣ እነ ሚካያ፣ አዎ እንደ መጀመሪያ አካባቢ ራሱ እነ ይርዳው፣ እነ ግርማ ገመቹ ስትሰማቸው እዛ stage ላይ እኮ እንዲያውም አረጋኸኝ ነው እንዲያውም famous ሰው የነበረው እንጂ ሌሎቹ አዳዲስ ናቸው። እና እንደዚህ አዳዲስ ሰው ማውጣት ላይም ትኩረት ከማድረግ አንፃር ነው እስከ መጨረሻውም ጊዜ ድረስ አዳዲስ ሰዎችን ማምጣት ላይ ነው አተኩሮ የነበረው።
አንድ speculate እናርግ ማለት ወይ እንገምት፣ አንዳንድ ጊዜ ምንጠንቁል ይባላል በስብሃታዊ አገላለጽ። ምናልባት ኤልያስ ብልጥ ነው። በህይወቱ መንገዱን አስተካክሎ ሄዷል። ግን አስበዋል፣ famous ነኝ ብሎ የሚያስብ ሰው ያንን ሀሳብ እስቲ አቀንቅንልኝ ብለህ ብትሄደው አይቀበለውም። ምክንያቱም ኮንሰርት ያስባል፣ ሌላም ነገር ያስባል። ኤልያስ የሆነን አዲስ ሀሳብ ወይም ደግሞ ሊከተለው የፈለገውን ሀሳብ በምንም አይነት ደረጃ ራሴ የሆነ በሙዚቃው የራሴ ስም አለኝ ገዝፍ ያለው ምናምን የሚል ሰው አይቀበለውም ብዬ አስባለሁ። ከዚህ ኤልያስ የብልጥ ጨዋታ የተጫወተ ይመስለኛል። አዲስ ሰዎች በቃ መስራት የሚፈልጉ ሰዎች ናቸው። እነዛ ሰዎች መቀጠል ሊፈልጉ ሊሆን ይችላል። ያንን ሀሳብ መሸከም የሚችሉት ወይም ባይሸከሙትም ግን በድምጻቸው የሚያስተላልፉለት። ቅድም ነግሬያለሁ። ኤልያስ መጽሐፍ ቅዱስ ላይ ያሉት ታሪኮችን በእውን በገሃድ መምጣት ይችላል፣ ይፈልጋል። እስቲ አንተን ልጠይቅህ፣ እኔ ጋዜጠኛ ነኝ። ኤልያስ መልካ ድምፅ ቢኖረውና መዝፈን ቢችል ኑሮ ሙዚቃዎቹን ታዳምጣቸዋለህ?
አላውቅም።
አንዳንድ ጊዜ saturation point ሊኖረው ይችላል ብዬ አስባለሁ። እና ደግሞ እነዛ color ኦች ደግሞ ልታጣ ትችላለህ። አንዳንድ ጊዜ ግጥም መጻፍ፣ ዜማ መድረስ፣ ማቀናበርና ስቱዲዮ ራሳቸው በቃ ማንም ሰው ሳያስገቡ መስራት የሚችሉ ሰዎች የሆነ ጊዜ saturation point ላይ ይደርሳሉ። አዲስ ነገር create ማድረግ ይከብዳቸዋል። አዲስ ድምፅ ሰምተው ለዛ ድምፅ የሚስማማ ነገር መስራት ሊከብዳቸው ይችላል ብዬ አስባለሁ።
ኤልያስ ጋር ያልሰሩ ሙዚቀኞች አሉ፣ ምናልባት የምናውቃቸውም እና ግን ቢሰሩ ብዬ ሁሌ በቃ እንደው ኤልያስ አንድ አልበም ሰርቶላት ወይ ሰርቶለት ቢሆን ብዬ ከማስባቸው ሙዚቀኞች አንዷ አስቴር አወቀ ናት። በጣም በቃ ሁላችንም የምንወዳት። ሌላው ደግሞ ሁላችንም የምንወደው ደግሞ ኤፍሬም ታምሩ ነው። ሀመልማል አባተ፣ ነጻነት መለሰ፣ እንደዚህ አሁን እኔ ለማልጠብቃቸው ሰዎች ኤልያስ አቀናብሮ ያውቃል። አልበሙም ሳይሰማ የቀረባቸው ሙዚቀኞችም አሉ ኤልያስ ሰርቷቸው። አስቴር አወቀ ጀምራ እንደነበር ሰምቻለሁ። ባለመስማማት ምናምን ምናምን። ኤልያስ እንደው ታግሶ ለእነዚህ ሰዎች አንደኛ ኤልያስ ያው ቅድም መልሰህልኛል። በእርግጥ ግን አሁን ለምሳሌ በአስቴር በኩል ብዙ መልእክት ቢሰጠን አንሰማቸውም ነበር ወይ?
አይሆንም፣ እንኳን አልሆነ። እውነቴን ነው። ኤልያስን ማን ነው የሚታገሰው? እኔ እንዲያውም እነሱ ናቸው መታገስ ያለባቸው እንጂ ኤልያስ አይደለም መታገስ ያለበት። እኔ ነፃነት መለሰን ሰምቻለሁ። ከውጭ ስትመጣ welcome አቀባበል አንዱ ዜማ መስራት እንደዚህ ስቱዲዮ ኤልያስ ስቱዲዮ ስራ እንዲሰራ ማድረግ ነው። ኤልያስ ግን ትዕግስት ሳይሆን ጊዜን ይፈልጋል። ትዕግስት ያልነበረው ማን ነው? ይህንን በደንብ አድርጎ ያጫወተኝ። አንዳንድ ጊዜ እንደ promoter እንደ ፕሮዲውሰር ሆኖ የሚሰራ ሰው አለ እና ለነፃነት ተጀማምሮ ነበር። ማን ነው ግን ትዕግስት ያልነበረው? ቶሎ ነው መውጣት የሚፈልጉት። ስለዚህ ቶሎ መውጣት የምትፈልግ ከሆነ ደግሞ ኤልያስ ባይሰራልህ ይመርጣል እሱ። እኛም ባናዳምጥ እንመርጣለን። ለምሳሌ አርቲስቶች የራሳቸው ደካማ ጎን አላቸው። ቶና አንተ ያነሳኸው ጥያቄ ኤልያስ ጋር ቢሰሩ የምትላቸው ኤልያስ ጋር የሰሩ እንኳን በቅጡ የሰሩትን ሙዚቃ አላስረዱንም ለኛ፣ ገብተዋል። እና ስለሰሩትም እሱ ጋር አብረው ለሰሩትም ሰዎች እናዝናለን። ይቅር አዲስ መጥተው ግን ኤልያስ ቀይሯል። ጋሽ ማህሙድ አህመድን የሰራውን ሙዚቃ አይተሃል አይደል? የመጀመሪያ ቅንብሩ የጀመረበት ፍቅር አዲስ አስበዋል። እኔ ኤልያስ እንደሰራቸው ሳላቃቸው ላይ የወደድኳቸው ሙዚቃዎች በኋላ ላይ ስሰራ okay ምናምን ገብተዋል። እና እንኳን አልሰራላቸው ግን ደግሞ ቢሰራላቸው ስትል ሌላ መንፈሳዊ ከፍታ ውስጥ እንሄዳለን። በጣም እርግጠኛ ነው።
እኮ እሱን ነው የምልህ። በጣም በቃ የሆነ ተአምር ነበር እኔ ጠብቄ የነበረው። ተአምሩ በእርግጥ የኤልያስን ተአምር ብዙ አይተናል። የተመነጠቀ ነው የምልህ፣ ማለት ዝም ብዬ አልገልጸውም። ኤልያስን በግጥሙም በዜማውም በቅንብሩ እኔ አቀናባሪ ብቻ አይደለም ለእኔ ኤልያስ፣ ቃሉ ራሱ እኔ ያንስብኛል። ኤልያስ እንደዛ ብዬ መጥራት አንዳንዴ ይከብደኛል። እና በነዛ ልክ ደግሞ አሁን እነ ጥላሁን ገሰሰን አለ መልካሙ ተበጀ I think ሰርቷል። እንደነ ጥላሁን እንደዚህ በቃ ኤልያስ ያው ትዕግስት የለውም እንዳልከኝ።
ጋሽ ጥላሁን ግን አጋጣሚ የመታመሙም ጉዳይ የጤንነቱ ጉዳይ እየረበሸው ስለመጣ ነው እንጂ at some point እኮ ይገናኛሉ። ግን ጋሽ ጥላሁንና ኤልያስ መልካ ይስማማሉ ብለህ መጠበቅ በጣም ከባድ ነው። ጋሽ ጥላሁን እኮ ጆሮ እየቆነጠጠ እየኮረኮመ ግጥም ሊያስተካክልልህ ይችላል። ኤልያስ እንደዛ የምታስደርገው ሰው ነው ወይ? ብዙ ጊዜ ኤልያስ ትልልቅ ሰዎች ዝቅ ብለው የሚያዩት ነው። እስቲ ሰላም ስዩምን አስበው፣ In Memory of ኢዮብ መኮንን ብሎ ይሄ ኤልያስን ሲጫወት which means ኤልያስ መልካ እኮ ሰላም ስዩምን እያየ እኮ ነው ያደገው። ግን ሰላም ስዩም at the end ዝቅ ብሎ አየው እና እስቲ ጋሽ ጥላሁን ገሰሰ ደግሞ አስበዋል፣ ይቺ ካላስተካከል ካልዘፍንም ካለው ምንድን ነው የሚፈጠረው?
በነገራችን ላይ ጋሽ ጥላሁን ስኳርን ታዘብኩት በሚል ፕሮጀክት ላይ ተሳትፎ ሰርቷል። አብነት
ሰርተዋል።
ጥላሁን ያለበት፣ እንደውም ኤልያስ ያቀናበረው ለብቻው።
ኤልያስ ያቀናበረው ግን ለብቻው እንደው
ቅድም እኮ ቤኪ እያለህ ነበር፣ የሆነ ምልክት ነው ሲልህ ነበር። የሆነ ሰው እዛ ገብቶ ሰራ ማለት ቀጣይ የሚል ምልክት እና
እኔ አሁን በጣም የሚገርመኝ በጣም ይሄን ከመናገሬ በፊት ግን ኤልያስ ለዚህ ሙዚቀኛ እንደው ባልሰራ የምትሉት አለ? ስሙን ባንጠራም ግን እንደው የምትሉት ኤልያስ እንደው ከዚህ ሰው ጋር እንዴት ሰራ፣ እንዴት ለዚህ ሰው አልበም ሰራ የምትሉት?
አንዳንዴ ይኸውልህ እኔ አለ ግን እሰማዋለሁ። የሚገርምህ ነገር የምሰማው ቅንብሮቹን ነው። አሁን ወይ ከዚህ off record አሰማሃለሁ። በቃ የሚገርም ቅንብር ግን I think እንደውም በደንብም የተሰማ ስራ አይደለም፣ ግን ቅንብሮቹን በጣም ስለምወዳቸው ለቅንብሮቹ ስል የሰማሁት ሙዚቃ አለ።
ቤኪስ አለ?
አይገርምህም? ይርዳው ጤናው ሲዘፍን ሁልጊዜ ጀንበርን ስሰማ ሆዴ እንትን ይላል፣ በጣም ይባባል፣ ይረበሻል። ሰለሞን ሹምዬ ይዘፍናል ብለህ ታስባለህ? ባይዘፍን እኮ ልትለው ትችላለህ፣ ሌላ ስቱዲዮ ቢገባ። ግን የኤልያስ ብቃት አዘፍኗቸዋል። ስለዚህ የማይዘፍን ሰው አዘፍኗል፣ ሀሳብ አሸክሞ አስወጥቷል። At least በግጥም እንኳን ባትስማማ ቅንብሩ ኤልያስ solo ሲጫወት ወይ የሆነ keyboard ሲነካካ የሆነ element ኦች wow ትላለህና ምንም በቃ እንኳን ሰራቸው።
እሺ ጥያቄ ሁለት ጥያቄ ነው የቀረኝ። ኤልያስ አልበም ጀምሮላቸው ያልጨረሰላቸው በጣም ቅድም ጀምረነው ነበረ መጀመሪያ አካባቢ እና ኤልያስ እንደው አመከናቸው የሚባሉ ሙዚቀኞች አሉ የሚባሉ አሉ። እኔም በጥቂቱ የማውቃቸው ኤልያስ ጋር ገብተው አልበማቸው የታገሰ 10 ዓመትም ቆይቶ አልበሙን ያወጣል ከ10 ዓመት በላይ፣ ያልታገሱ ደግሞ እንደባከኑ በቃ የቀሩ አሉ የምንላቸው አሉ። ከዛ ውስጥ ስሟን መጥራት እፈልጋለሁ። አንዷ መስከረም ናት። እሱ ጋር አልበም ጀምራ እስከ ዛሬ አይተናትም አናውቅም። ያው ቅድም እንደተባለው ሃይማኖቱን ቀይራ ሙዚቃ ማቆሟ በጣም ይቆጨኛል። አንድ አልበም እንኳን እሷን ሳንሰማት መቅረታችን ማለት ነው። እና እናንተም ደግሞ የምታውቋቸው አሉ ሌሎች ብዙ ናቸው። እስቲ ስለ እነሱ ትንሽ እናወራበት።
አሁን
የኤልያስ ጥሩ ጥሩ ነገሮቹን በደንብ አውርተናል። መቼም ሙሉ ተንፋሽ አይደለንም፣ ግን እንደው ለማንሳት ለጨዋታ ያህል።
አዎ እንዳልከው መስኪን በጣም የሚገርም ድምፅ የነበራት
እሺ ጥያቄ
እና የመስኪ ላይ ነበር እና የመስከረምም በጣም ቆንጆ ስራ እንደ አጋጣሚ አንድ single ሰምቻለሁ።
መስከረም
በጣም አሪፍ ስራ ነው።
ኤልያስ የሰራው ነው እሱ
አዎ ኤልያስ የሰራው ስራ ነው። አዎ በጣም ሄኖክ የሰራው አልበም እሱ ነው ግን እሱ አልሰማሁም።
እንጂ ሄኖክ የሰራው አይደለም። ሄኖክ አንድ አልበም ሰርቶላል። እንዳውም ሄኖክ ከሰራው አልበም ላይ ኦ ትናንትና ማታ ህልም አየሁልሽ ኢቲቪ ላይ ይታይ ነበር የዘፈነው።
Okay፣ አወቅኩት።
ኦ ከትናንት ስለ ሀገር ኦ ትናንትና ማታ ህልም አየሁልሽ፣ ምንም እሷና ዘፈኑ ምንም አይገናኙም ማለት ድምጿና ምናምን፣ ግን እዛ ውስጥ ግን የድምጿ ትልቅነት ግን ያስታውቃል።
እሱን ስትለኝ አስታወስኩት ሙዚቃውን። ግን እንደ አጋጣሚ እኔ ኤልያስ የሰራውን ቆንጆ ነህ የሚለውን track ነው የማውቀው። ከዛ በኋላ እንግዲህ የተለያየ ነገር ነው የምንሰማው፣ አቁማለች፣ ሃይማኖት ቀይራለች ምናምን አይነት ነገር ይሰማል። ግን እኔ ለራሱ ሌላ ጥያቄ መጠየቅ የምፈልገው ኤልያስ ራሱ ሰርቶላቸው ቆንጆ አልበም በቃ ሰርቶላቸው ተጨብጭቦላቸው አልበም ያልደገሙ ሰዎች አሉ። ደግመውም እንደ መጀመሪያ ያልሆነላቸውም ሰዎች አሉ። ይሄ ራሱ በጣም ትልቅ question ነው እና ይመስለኛል ኤልያስ የሚሰጥህ ነገር ለራሱ አንዳንዴ ሀሳቡ ይገዝፍና ያን ግዝፈት እሱ አብሮ እየተሸክሞ ያግዛቸውና ሁለተኛ አልበም ላይ ግን ራሱ ሸክሙ የሚጥላቸው ይመስለኛል ክብደቱ። እንዲያ ነገር ሲመጡ በዛኛው ልክ ነው መምጣት ያለባቸው። በዛኛው ልክ ለመምጣት ደግሞ of course በድፍረት መናገር ይቻላል የቅንብር የዜማ እንደ ኤልያስ አይነት ሰውም ያስፈልጋል። አሁን እሱ ጋር ጀምረው ያው እሱ ሲያርፍ ወደ ሌላ ስቱዲዮ የሄዱ ሰዎች በጣም በምሬት የሚያወሩት ነገር አለ። ሌላ ስቱዲዮ ውስጥ ያለው trend እና ኤልያስ ጋር የለመዱበት ኤልያስ ጋር ቤተሰባዊ ነገር እዛው በልተህ ጠጥተህ ተጫውተህ ግጥም ዜማ ሰጥቶ produce አድርጎ ነው ኤልያስ ጋር። ሌላ ስቱዲዮ ስትሄድ ደግሞ ሁሉ ነገር አንተ ነህ ይዘህ መሄድ ያለብህ የምትፈልጠው ቃላት እንኳን የምታርምበት እድልም የማይሰጥ ሁኔታ አለ። የሆነ ሰዓት ይሰጣል። በዛ ሰዓት ውስጥ የቻልከውን ሰርተህ
ጫት ሁሉ ይዘህ መሄድ አለብህ
በቃ እንደዚህ አይነት ነገሮች አሉ። ያንን የሆነ ነገር ሰርተህ ስለ መውጣት ነው የሚታሰበው። ኤልያስ ጋር ግን
እንጂ የሙዚቃን ከፍታ ፍልስፍና።
አንዳንዴ እኮ ምንድን ነው የሆነ የሚሰጥህ mood ለራሱ አለ አይደለ? ለምሳሌ አሁን ስገባ በሆነ በጥሩ approach ስቀበልህ ለራሱ ያንተ የመስራት አቅም ምን ያህል ነው የሚጨምረው። Plus ወደ ስራውም ስንገባ የስራ working area ውን ሲያሳምርልህ የሆነ chord ሰጥቶ ከዛ chord ላይ እንድትጫወት ምናምን ሲያመቻች ያንተን አቅም ለራሱ እንድታወጣ ያግዝሃል። ግን አሁን ብዙዎቹ እየተቸገሩ ያሉት እንደዛ ስለሆነ ነው።
የኤልያስ ሙዚቃ እንዳለመታደል ይሄ በሆይ ሆይታ የሚደመጥ አይደለም። በሆይ ሆይታ የሚደመጥ ቢሆን ኖሮ ጥሩ ነበረ። ግን ችግሩ የኤልያስ መልካ አሁን አይደለም የሚደመጠው፣ እየቆየ የሚደመጥ ነው። ይሄን ስራ ሰሪዎቹ ለመድገም ሁለተኛ ይዘው ለመምጣት ይከብዳቸዋል ብዬ አስባለሁ። ጥሩ ስራ ይፈልጋሉ። በቃ ኤልያስ ስቱዲዮ የገቡ ድምፃውያን ስራውን ይረሱታል። ኤልያስ ጋር ቁጭ ማለትን ይወዱታል። ብዙ ማለት ብዙ ሳይሆን አልበምም ያወጡ አልበምም በማውጣት ሂደት ላይ ያሉ ሰዎችን ሳናግር እንቅልፍ ረስተው ኤልያስ የሚያወራውን ወሬ፣ ኤልያስ የሚሰራውን ስራ፣ የሚነካውን key እና የሚያደርጋቸውን ነገሮች በማየት መስራታቸውን ትተው እንዲያውም ስራውን እስከ መርሳቱ ላይ ይሄዳሉ። በዚህ ሁኔታ ምንድን ነው ማን ነው የሚጎዳው ነው? ድምፃዊ ይጎዳል፣ እድሜውን ያባክናል። በዚህ ሂደት የባከኑ ሰዎች ይኖራሉ፣ የሚባክኑም አሉ። የራሳቸው ምክንያት ሊኖራቸው ይችላል። ለምሳሌ ዘሪቱን እንጠብቃታለን። የፈለገችውን idea ብትቀያየር፣ ዘሪቱ ግን idea ዋን እንፈልጋታለን። እሷ አንዳንድ ጊዜ አልፋ አንድ single ጣል ጣል ስታደርግ እንዳለች እናውቃታለን። ግን ደግሞ ይሄ traditional አልበሙን ደግሞ ብትሰጠን ወይም long play የሆነውን LP የሚባለው ብትሰጠን ደግሞ more ሀሳቧን ለመረዳት፣ ምክንያቱም እሷ የራሷን ስራ በጊዜ ሂደት እየጠበቁ ደግሞ ህይወታቸው ያልፍብሃል። እነሱ ጥሩ ስራ ሳይሰሩ ደግሞ እንትን ትላለህ።
እንደተረዳሁት አሁን እናንተ በጣም ኤልያስ በደንብ ስለምታውቁት ኤልያስን የሚተካው የለም አቀናባሪ
እኔ በድፍረት እናገራለሁ።
የለም። ቤኪስ?
ማንም ሰው በሰው ጫማ ውስጥ አይሆንም። ልጄ እንኳን እኔን አይመስልም። ምንድን ነው አንዳንድ ሰዎች የራሳቸውን talent ማውጣት እየቻሉ በሌላ ሰው shadow መቅበር አልፈልግም። ኤልያስ መልካ የራሱን ስራ ሰርቷል። ሚኪ ከስሩ ሆኖ አይቷል። የራሱን style ይዞ ወጥቷል። ስለዚህ ሚኪ ኤልያስ መልካን ይመስላል ብለን ካወራን ሚኪን ነው የምንገለው። ተጠያቂዎች ነን። ሰው የራሱን ነው መፍጠር ያለበት። ሰው የፈጣሪው አምሳያ ነው ከተባለ ፈጣሪ የሚያዝናናው መፍጠር ነው። ሰውም በመፍጠር መዝናናት አለበት እንጂ ኤልያስን በመምሰል መዝናናት የለበትም። አይፈጠርም። ከዚህ በኋላ ኤልያስ ጨርሷል። የኤልያስን ስራ ሰራለሁ ካለ ግን
የራሱን ጊዜ ነው የሚያባክነው።
ጊዜውን እድሜውን ይበላል። አይሆንም።
እሺ፣ እንደ አድናቂ እኔ የኤልያስ okay ብዙ አልበሞቹ አሉ፣ ግን እንደ አድናቂ ቅድም እንዳወራነው ጋለሪ ቢኖረው፣ ትምህርት ቤት ቢኖረው፣ ሙዚየም ውስጥ የኤልያስ እቃዎች ይቀመጡ። ለምሳሌ ያው ጊታሩ ለትውልድ ቢተላለፍ ደስ ይለኛል። ተቀምጦ ኤልያስ የሚባል አቀናባሪ እንደዚህ እንደዚህ ነበር፣ ይኸው በኢትዮጵያ ትልቅ ሙዚቀኛ የነበረ፣ ከእንደዚህ ዓመት በፊት የነበረ፣ የሰራቸው ስራዎች አልበሙ ከስር ሆነው የሆነ ብቻ ቢኖር ደስ ይለኛል እኔ ባየው ኤልያስን። እና የኤልያስ እቃዎች፣ ንብረቶች፣ ጊታሮች የት ነው ያሉት? ይሰራባቸው የነበራቸው ስቱዲዮዎች ውስጥ በምን ሁኔታ ነው ያሉት? እንደ ሀገርም ባህልና ቱሪዝም ይሄን ነገር አስጠብቋል ወይ? እስቲ ነገር አጠር አድርገን እናውራ።
የመንግስት አካል ይሄን በማስጠበቅ ረገድ ዳተኛ ነው። ምክንያቱም ኤልያስ ትልቅ ሙዚቀኛ ነው። እነዚህ ነገሮች ባህልና ቱሪዝም ራሱ ተከታትሎ ሊያስፈጽማቸው የሚገቡ ጉዳዮች ነበሩ። ስቱዲዮዎቹ እንደ እድል ሆኖ ኤልያስ ያው በግለሰብ ቤት ላይ ነው እየተንቀሳቀሰ በኪራይ ሲሰራ የነበረው እና ሁሉም ስቱዲዮዎቹ አሁን ይሰራባቸው የነበሩ ወይም ሜጋም ቦሌ ምናምን የነበሩት ያው ከአንዱ እየለቀቀ አንዱ ጋር ሲሄድ የተዋቸው ናቸው። አሁን finally መጨረሻም የነበረበት ቤት የኪራይ ቤት ስለነበረ ያው ኤልያስ ሲያርፍ ተለቋል። ባለቤቶቹ ለራሳቸው ዓላማ እየተጠቀሙበት ነው ቤቱን። እቃዎቹ ግን አሁን last ባለኝ መረጃ ቤተሰቦቹ ቤት እንደሚገኝ እና ቤተሰቦቹ ከሀገር ውጭ ናቸው፣ ግን ወኪሎች ስላላቸው በእነሱ እየተጠበቀ እንዳሉ እቃዎቹን አውቃለሁ።
ሙዚቃ በ art function ውስጥ ሙዚቃ ይለያል። ኤልያስ መልካ የነካቸው ነገሮች ደግሞ የሰውን ውስጣዊ ማንነት የገለጡበት ነው። ኤልያስ መልካ በታላላቆቹንም ታናናሾቹንም በጊታሩ ነው ትምህርት የሰጠው፣ በ keyboard ኡ ነው ትምህርት የሰጠው። ሶፍትዌሩ፣ ኮምፒውተሩ፣ አሻራው ምናልባት እኮ እኛ ሀገር አልተለመደም እንጂ እንደዛ ካዲላክ አይነት ፊልሞች፣ የድሮ ፊልሞች አሉ። የድሮ እነ አሬታ ፍራንክሊንን ምናምን በቢዮንሴ ተመስለው የተሰሩ ሙዚቃዎች አሉ። እነዛ setup ኦችን ማምጣት የምችለው እነዚህን የሙዚቃ እንትን እና ምን ታደርጋለህ? Money generate ታደርግበታለህ፣ idea generate ታደርግበታለህ። የትምህርት ስርዓተ ትምህርትንም በዛ እኮ ልትቀርጽበት ትችላለህ። ስለዚህ አሁንም ችንጋው ተበጠሰ ተባብለን ከምትነግረኝ ለምንድን ነው display ላይ ማታስቀምጠው? ወይም ደግሞ ለምን አሁን traditional society የሚባል አለ፣ modern society አለ፣ post modern society አለ። ኤልያስ መልካ የሆነን society ተጋፍጦ አዲስ መንገድ ቀይሮ ነበረ። ይተቻል ስለ ቋንቋ ምናምን፣ በሃይማኖት ዙሪያ ምናምን እነዚህ ሰዎች እየተጋፈጣቸው ነበር። የሚቀጥሉ ሀሳቦች ደግሞ አሉ። እነዛ ሰዎች በዛ እቃ ለምን motivate አይሆንም? ገብተዋል። እኛ ሀገር ብዙ ጊዜ በአፋዊ የሚተላለፍ ታሪክን እንጂ የምዳስሰው ታሪክ እንትን አይልም። ብዙ ጊዜ warrior የሆነ society ነው የምትፈጥረው። ታሪካችን በሰው ገደል የታጠረ ነው እንጂ ሰው ተመከረ የሚል እንትን የለንም። ስለዚህ የኤልያስ መልካን ቁስ ማስቀመጥ ማለት አንድን ሰው በጣም በብዙ ብልጫ ባለው ሕሊና ውስጥ መሳል ይመስለኛል። እኔ ጦር መሳሪያ ከምታዘጋጅልኝ እንትን አይሻልም? የሙዚቃ መሳሪያ እና አለመቀመጡ ይከፋል። ቤተሰቦቹን ስታናግራቸው ያስከፋቸዋል። ግን እስቲ ለበጎ ይሁንና መማሪያ። አሁንም ግን ጊዜው አልረፈደም፣ ቶሎ መምጣት አለብን ብዬ አስባለሁ።
አረፈደም እሱን ነው። በጣም የሚገርም ነው። ጥሩ ቆይታ ነው እያደረግን ያለ ነው እና የኤልያስ አድናቂዎች ናቸው። እኔ በጣም ነው የሚገርመኝ፣ ማለት ሁሌ ፌስቡክ ላይ አለ እና ኤልያስ ጋር በቃ አብሮ ጋር ሄዳችሁ አበባ አስቀምጣችሁ ሰው ሲመጣ ይዛችሁ ሄዳችሁ ምናምን። እና ማህበሩ የእናንተ የኤልያስ አድናቂ group ምን እየሰራ ነው? በቀጣይነት ለኤልያስ ምን አስበዋል? ለኤልያስ እኔ ሐውልት ቢቆምለት እኔ ደስተኛ ነኝ። ለኤልያስ እዛው መሀል ከተማ ላይ ትልቅ ቦታ ላይ፣ ምክንያቱም ኤልያስ ለብዙ ሰዎች የሚያነቃቃ ነው። ትልልቅ ሙዚቀኛ እንዲመጣ ከፈለግን ኤልያስን በጣም ማክበር አለብን ብዬ ስለማስብ እና ማህበራችሁ ምን እየሰራ ነው እስቲ እና ስንት ሺህ ተከታይ አለው? ገንዘብ ታዋጣላችሁ ወይ? ለመንግስት ጠይቃችኋል? እነዚህ ጠቅላላ አድርጋችሁ ትመልሱ።
ምን መሰለህ፣ አሁን በአድናቂዎች በቁጥር ደረጃ የኤልያስ መልካ አድናቂዎች የሚለው page ብቻ አሁን ከ40,000 በላይ የሆነ ነው። ሌሎች ደግሞ ትናንሽ page ኦች አሉ በፊት የተከፍተው የነበሩ ምናምን ምናምን በሚል፣ ግን አጠቃላይ አሁን እነሱ ተደማምረው ምናምን 60 70,000 ምናምን ያልፋል። እንደ አድናቂ በዋናነት አሁን እያደረግን ያለነው ምን መሰለህ፣ በተለያየ ጊዜ ልደቱንና ሙት ዓመቱን እናከብራለን።
እነዚህ ነገሮች ስናደርግ ዝም ብሎ አክብሮ መለያየት ብቻ ሳይሆን የእርዳታ ስራዎችን እንሰራለን። እንደ ማህበር ለመንቀሳቀስ form እያደረግን ነው። እንዲሁም foundation አስበን በሱ ላይ የተወሰነ ህጋዊ ነገር ብቻ ገድቦ ነው የቆምነው እንጂ እየሄድንበት ነው። Foundation ም ለመመስረት አነስተኛ art gallery በስሙ የሙዚቃ ማስተማሪያ ምናምን አይነት ነገር ያለው ነገር አለ። ፕላን አድርገን ጨርሰን ቁጭ አድርገን ነው ማለት ነው። እነዛ ነገሮች አሉ። እንዳልከው ግን በትልልቅ ደረጃ ሐውልት ምናምን ለሚባለው ግን የመጀመሪያ ነገር የኛ ብቻ ሳይሆን እኛ ready ነን። እዚህ ጋር የሆነ ነገር አድርገህ ብንባል ለማድረግ ዝግጁ ነን። ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሙያ ሊሆን ይችላል። እሱን ለማድረግ ዝግጁ ነን። ግን ደግሞ ከጓደኞቹ side ከቤተሰቦቹም የሆነ ህብረት ይፈልጋል። እንደ ህብረት ምንድን ነው መደረግ ያለበት የሚለውን ወስነን መንቀሳቀስ ያስፈልጋል እንጂ አሁን ለምሳሌ በመንግስት ደረጃ ከዚህ በፊት በጣም ጥሩ opportunity ነበረ። ለምሳሌ ቀድሞ ከንቲባ ቦታ ለመስጠት አቶ ታከለ ቦታ ለመስጠት ፈቃደኛ ነበሩ።
አቶ ታከለ።
አድዋ 00 ፕሮጀክት ላይ የራሱ የኤልያስ space ለመስጠት ዝግጁ ነበሩ። ይሄ ነገር ሄደውበታል። Proposal ቀርጻችሁ አምጡ ተብሎ እነ ሄኖክ መሀሪም አንዳንድ እንቅስቃሴዎች ላይ እንደነበሩ እናውቃለን። ቦታውም I think ቦታ ጠይቀው ቦታውም እንደተሰጠ ሰምተን ነበረ። ግን ያን ለማድረግ እንትን ይላል፣ ሰብሰብ ብለህ ተደራጅተህ proposal በደንብ ቀርጸህ የኤልያስ ዋጋ ምን እንደሆነ proposal ኡ በ proposal መልክ ማቅረብ አለብህ። አሁን ኤልያስ ገና እኛ አልገባንም። Even ስለሱ የምንንቀሳቀሰው እንኳን
እንዲህ እንደምታደርጉት ብዙ ተቃውሞ እየገጠማችሁ ነው።
አዎ፣ እሱ እንኳን ችግር የለውም፣ challenge የትም ቦታ ላይ ያለ ነው። ግን የኤልያስ ግዝፈት እዚህ እኛ አሁን ኢትዮጵያ ላይ ስለሆነ እንጂ እንደ ኤልያስ አይነት ሙዚቀኛ አውሮፓ ቢሆን አሜሪካ ቢሆን ምን ያህል እንደሚከበር አስበው። 40 አልበም የሰራ ሰው እንዴት እንደሚከበር አስበው። እንዲሁም አንድ የሀይሌ interview ላይ የሰማሁኝ ነበር። ሉቺያኖ በጣም ተደንቆበት ምናምን ተንበርክኮ ሁላ በቃ እንዳንተ አይነት ሙዚቀኛ አላየሁም እስከ ማለት ድረስ። የሌላ ሀገር ሙዚቃ ከዚህ በፊትም የዘሪቱ ሚሊኒየም አዳራሽ የነበረውን ጊታር አጨዋወት ያየ ነጭ በጣም እንደተማረከና ይሄ በጣም የተለየ experience ነው ምናምን እንዳለው አይነት ነገሮች ሰምተናል። የኤልያስን ዋጋ መጀመሪያ ማወቅና በህብረት ሆኖ የሆነ ነገር ማድረግ ይቻላል። እኛ እንደ አድናቂ ግን አቅማችን በፈቀደ መልኩ እየሄድን ነው። እስከ ሙዚቃ ማስተማሪያ ትምህርት ቤት ድረስ እስከ መስራት የእሱ እቃዎች ትንሽዬ የተገኙት ብቻ ተቀምጠው እንደ ሙዚየም የሚጎበኙበት ስራዎቹ እንደ ማጣቀሻ እንደ ጽሁፍ even የሙዚቃ ትምህርት ቤት ከሆነ መመረቂያ ጽሁፍ የኤልያስ ስራዎች ላይ እንዲሆኑ እንደዚህ በሀሳብ ደረጃ እንደዚህ ያዝናቸው አሉ።
ሚኪ ትጨምራለህ?
አብዛኛውን ጥይት አስጨርሶ አንተ ደግሞ ማጥቃት አለብህ። I think የኤልያስ አድናቂዎች ቡድን እንደዛ ነው የሚፈለገው። ለምሳሌ ኤልያስ ያረፈበት ጊዜ በስሜት ይሁን በምን አላውቅም ብዙ ቃል ተገብቶ ነበረ። አሁን የለም ያ ቃል ከአዲስ አበባ ከተማ መስተዳድር ጀምሮ። እና የኤልያስ አድናቂዎች ምን አደረገ? አንዳንድ ድምፆች archive ኦችን ሰው ቃል ሲገባ ምናምን እነዚህ የተቀረጹት ያዘ ገብተዋል። ከዛ የሆነ ደግሞ አለ እና እናንተ ሂዱ አለ ወደ ከተማ መስተዳድሩ፣ እናንተ push አድርጓቸው ምናምን። በጣም ይገርማል። እንደዚህ ጥይት ማብረጃ መሆን የለበትም። ስለዚህ
ቦታ መሰጠቱን አንድ interview ላይ ሰምቻለሁ። ተቀብለናል፣ ደስ ብሎናል የሚል ከኤልያስ ጓደኞች ሰምቻለሁ።
ግን ተረክበ ምንድን ነው የምታደርገው? ካልሰራህበት ስሙን ተጠቅመ በደንብ extensively በቃ እንትን mine ካላደረግከው ምንም አያደርግም።
እኔ በጣም wish አደርጋለሁ የኤልያስ የሰራቸው ሙዚቃዎች በኖታ ተጽፈው በደብተር ተዘጋጅተው የሙዚቃ ትምህርት ቤቱ ኖረው ኤልያስን በትልቅ ሐውልት ከተማ ላይ ባየው።
እንደው አንዳንዴ እኔ እንደውም ግሩሜ አንዳንዴ እንደ እንትን አይደለም ኤልያስን የማስበው። ይሄ አሁን ለምሳሌ ሙዚቀኛ ነው፣ በሙዚቃ መልእክት የሚያስተላልፍ ሰው ነው፣ የሀሳብ ሰው ነው ምናምን ምናምን የሚለውን አኗኗሩን ስታየው እኮ አኗኗሩን ለሰው ደግ ማድረጉ ምናምን አዎ ምናምን እነሱ እሱን ታይና ደግሞ ሌላ ደግሞ በጣም ልብ ያላልነው ነገር ትጋቱስ፣ የኤልያስ ትጋት።
ስለ መልካም ደግነት
አንተ ዶክተር ልትሆን ትችላለህ፣ ገባህ አይደለ? ከኤልያስ ትጋት መማር አትችልም? 4-5 ቀን 3-4 ቀን እንቅልፍ ሳይተኛ መስራትን፣ ይሄ የስራ የተዳከመ የስራ ባህላችንን የሰበረበት መንገድ፣ 3-4 ቀን በስቱዲዮ ቁጭ ብሎ መስራት፣ አንዳንዴ እኮ ለሽንት አይነሳም፣ ሲርበው እዛ ላይ የሆነች ኬክ ኮካ ነገር በልቶ ምናምን ነገር ማለት ይሄ ማለት እንደዚህ ይኮን አይደለም፣ እንደዚህ በዚህ መጠን ራስህ ጉዳ ሳይሆን ግን ይህ ትጋትን ወስደህ በአግባቡ shape up አድርገህ ተጠቅመኸው አንተ ዛሬ እኮ አንተ ታመህ ሐኪም ቤት ስትሄድ እኮ ሌሊት ላይ ተቀስቅሶ ነው ዶክተር ሊያይክ የሚመጣው።
ራሱ ሰው ፍቅሩ ያሰበው ፍቅር ሙዚቃን ያን ያህል ከነፍሱ መውደድ
ገና emergency ብትሆን በዛች ጊዜ ውስጥ ብትሄድ ደምህ ፈሶ ቢያልቅ ሲሆን ነገር ቆርጦ ስትሄድ
እኔ ኤልያስ የነፍስ ሰው ነው ብዬ ነው የምገምተው። ምክንያቱም ለስጋ ብታደላ ኤልያስ ብዙ መዝናናት ይችላል፣ ስራውን ትቶ ብዙ መብላት ይችላል ምናምን፣ ግን ነፍሱን በሙዚቃ የሚያጠግብ፣ በቃ ነፍስ ከጠገበ እኮ ስጋ ምንም ነፍሳችን አይደለ?
የሚያጠግብ በቃ ለምትወደው
ነፍሱን እንደዛ ነው የሚመግበው፣ እሱ እየሰራ እየመገበ እየመገበ የሚኖር ነው።
ለምትወደው ሙያ መታመን በገባ አይደል? ይሄን ነገርም በራስህ ብትወስደው በቃ በትጋት የተሰማራበት ሙያ ላይ successful ትሆናለህ ማለት ነው። የእሱን ጠንካራ የስራ ባህል ለራሱ ብትወስድ።
ኤልያስ የሞተ ጊዜ እኔ ብሔራዊ ቲያትር ሄጄ ነበር እና በጣም ጮክ ብዬ ማልቀስ ፈልጌ ነበር። በቃ ይሄ ባህላችን አለ አይደለ? ያዙኝ ልቀቁኝ አይነት በቃ እንደዛ ጮኬ ማልቀስ ፈልጌ ነበር። ግን በቃ ምን እንደያዘኝ አላውቅም፣ አልቻልኩም እንደዛ ጮኬ ለማልቀስ። ምክንያቱም የአብሮ አደግ ነኝ ብዬሃለሁ። እንደ አብሮ አደጌ ነው የሚሰማኝ ኤልያስ። ከልጅነት ጀምሮ ሙዚቃውን ስሰማ የኖርኩ ያደግኩ በእሱ የታነጽኩ በሙዚቃው እና እንደዛ ማልቀስ ፈልጌ ነበር፣ ግን አልቻልኩም። እናንተ የኤልያስን እንደ አድናቂ የኤልያስን ሞት ስትሰሙ እንዴት ነበራችሁ? እንዴትስ ሆናችሁ? የቤዛን ትንሽ ትንሽ ሰምቻለሁ፣ የቤኪን ነው በደንብ ያልሰማሁት።
እኛ የገጠመንን ልንገርህ። የኤልያስ መልካ አድናቂዎች ብለን ስድስት ልጆች ተሰባስበን ኤልያስን መስከረም 20 የዓመቱ ኤልያስ ብለን ሰይመን ሰኞ ዕለት ፌስቡክን በደንብ አድርገን ተጠቀምንበት። ይሄ ማለት ማሳያ ነው። Activism ሰውን ለማጋጨት ብቻ እንዳልሆነ፣ ምናልባት ኤልያስ ቢቆይልን ብለን ፈልገን አድርገነዋል። የተፈጠሩ ነገሮች በጣም ብዙ አሉ። ኤልያስ እኔ ሞታ ልለው ማረፈ ነው የምለው እና ሟርተኞች ነበር መጀመሪያ ያልነው የተባልነው። ቅዳሜ ዕለት ከተኛሁበት ስልክ ተደወለ። ሚዲያ ላይ ስለምሰራ እና ተነገረኝና ሚዲያ ላይ በእኛ perspective ምንድን ነው የምታደርጉት ተባልን። ማን ነው ምንድን ነው ያሰባችሁት ምን ተባልን፣ ተናገረን። ሚዲያ ላይ እየዞርንም በአድናቆት የአድናቆትን ምልከታችንን አደረግን። እኛ ሟርተኞች ነው የተባልነው። Unfortunately አንዲት ድምፃዊት night club እየሰራች ያገኘኋትና ኤልያስ መልካ አልበም ከሰራላቸው መካከል ይኸውልህ ሰው ልጅ ለሞት ያለው አስተሳሰብ የተዛባ ነው። ስትጸልይ ፈጣሪህን አመስግነህ ኃጢአትም ከሰራህ ይቅር ብለህ ነው። የመጨረሻው ቦታ ወደ እሱ እንደምትሄድ ታውቃለህ። ጀሩሳሌማ የሚለውን ሙዚቃ አዳምጠው ትሆናለህ። ብዙ ጊዜ ክለቦች ላይ በተሳሳተ መንገድ ነው የሚከፈተው። ምክንያት ምንድን ነው? My kingdom is not here ነው የሚለው ጀሩሳሌማ ሙዚቃው። ክርስቶስም ያለው የእኔ መንግስት እዚህ አይደለም ነው ያለው። ስለዚህ የምትፈልገውን መንግስት ነው እንትን የምታደርገው፣ preach የምታደርገው። ኤልያስ መልካ ደግሞ ራሱን ለሆነ ነገር ሰጥቷል። ስጋዊ ምናኔ ውስጥ ገብቷል። ስለዚህ ሞተ የሚለው ቃል harsh ነው። አንተ ወይ ገዳይ መሆን አለብህ፣ አረፈ ነው የሚባለው። At the end ደግሞ አይቀርልህም። የሰው ልጅ እድሜ ገደብ 70 ነው። መጽሐፍ ቅዱስንም calculate ብታደርገው ከዛ ያሳልፍህ። ስለዚህ አንዳንድ ጊዜ በቶሎ አጣ ነው የምንለው ሰው ምናልባት የምድራዊ ተልእኮውን ፈጽሞ ቢሆንስ? መሸበትና ማርጀት አንዳንድ ጊዜ ግን ማሰብ አለብህ። ፈጣሪ ለንስሐ ጊዜ እየሰጠ እንደሆነ ማሰብ አለብህ እንጂ ጸጋ ብለህ ማሰብ የለብህም። እሱ ነው የሞት አቀባበላችን wrong concept የሆነው። ስለዚህ ኤልያስ መልካ ያኔ አረፍክ ነው የሚባለው። Mission ኑን ጨርሷል። አስበዋል። Disciple ኦቹን በትኗል። ቃሉን በትኗል። Preach አድርጓል። ከጩኸት ቀጥሎ ገስጿል። At the end እኮ በልዑል ኃይሉ አትስቅም በፍረቴ ለሴት ሊመስል ይችላል። ከዓለም ጋር ከስጋ የህይወቱ ጋር እየተቆራረጠ እንደሆነ የሚነግርህ ነው። ስለዚህ ስጋ ሁልጊዜ ስጋ ነው፣ መፍረሱ ስለማይቀር ኤልያስ መልካ አርፏል። በዛ ሂደት ውስጥ ግን ሽኩቻዎች መፈጠራቸው ደስ የማይሉ፣ ለምሳሌ እኛም እንደ ቤተሰብ involve አድርገን fight ውስጥ ገባን። አንዱ ይጠራሃል፣ የራሴ group ላርግ ይልሃል። No፣ ከቻልክ ኤልያስ መልካን አስረዳኝ፣ ካልቻልክ ሀሳቡን ንገረኝ ሊል የፈለገው፣ ካልሆነ ግን ጥይት ማቀዝቀዣ አታርገኝ እና እንደዚህ ነበር የተሰማ።
ቤዛ?
ወይ በዛን ወቅት በጣም ከባድ ቀን። የመጀመሪያው ነገር ምን እንደሆነ ታውቃለህ? ፋና ላምሮት ላይ ከታየ በኋላ በቃ እኔ እንትን ብያለሁ፣ በጣም ውስጤ ተሰብሮ ነበር። እና ከዛ ቅዳሜ ቀን ነው እኔ ስለ ኤልያስ ህልፈቱን አይደለም፣ የኤልያስ ሙዚቃዎች ሲከፈቱ ስልክ የሚደወልልኝ ሰው ነኝ። ቤዛ እንትኑ ጋር እያየኸው ነው፣ እንትን እየታየልን ነው፣ ኤልያስ እንዲህ እያደረገ ነው ምናምን የምባል ሰው ነኝ። ኤልያስ ከዋዜማው አመሻሹ ጀምሮ ጥሩ ሁኔታ ላይ አልነበረም። አርፎ ብታምንም ባታምንም የኤልያስን ማረፍ እኔ የሰማሁት ቅዳሜ 7 ሰዓት ነው። እና ጓደኞቼን አሁን ካለፈ በኋላ ለምን አልነገራችሁኝም ምናምን ማለት ጀመርኩ። የዛኑ ሰሞንም እንዴ በጣም ፈሩኝ ሊነግሩኝ፣ አልሰማሁም።
ሊነግሩ ፈሩ። አንተ አልሰማህም።
በኋላ አንድ ጓደኛዬ ቤት ገብቼ ነው ከዛ የሆነ መጠቋቆም ነገር ምናምን ምናምን አንተ ነገር ገና ሊናገር ሲል እኔ አልቀበልህም፣ አላምንም፣ ስለማላምን አትንገረኝ ነው ያልኩትኝ። አይ በቃ ቤዛ ኤሊ አርፏል። ቤት ሄጄ እቃ ነው የሰበርኩትኝ። የቤት እቃ ነው የጨረስኩትኝ። ማለት በጣም አንዳንዴ ስታዝን ልነግርህ አልችልም።
በንዴት
በጣም ውብዬ ነው የጮኩትኝ፣ ያለቀስኩት። ከዛ ወዲያውኑ ቤቱ ሄድኩትኝ አብነት ምናምን። በጣም የሚጨንቅ ነገር ነው። ግን አንዳንዴ እዛም ቤቱም ሲሄድ ያየሁት ነገር ያኔ ያረፈ ቀን ኤልያስ ያረፈ ሁላ አይመስልም። በጣም ሰው አልነበረም ምናምን ምናምን ጭር ብሎብኝ ነበር። በኋላ ነው ሰዎች የመጡት። በእርግጥ ጓደኞቹ ነበሩ፣ እነ ዘሪቱ እነ ኃይሌ ነበሩ ምናምን፣ እነ ዳዊት ፍሬው ምናምን ነበሩ፣ እነ ሰይፉ ምናምን ነበሩ። ግን በቃ በጣም ከባድ ጊዜ፣ እኔ በህይወቴ በጣም ካሳለፍኳቸው ከባድ ጊዜያት ሁለት ከባድ ጊዜ አሳልፌያለሁ። ኤልያስ አንዱ ነው። ማለት ይሄ ለሰሞናት የማይለቅህ አለ አይደለም የሚጫንህ ምናምን። ግን finally ግን የመጣበትን ዓላማ ከበቂ በላይ አሳክቶ አለማየሁ ገላጋይ ነው። ኤልያስ 42 ዓመቱ ብቻ ነው። እኔ የ70 ዓመት ሰው ይመስለኛል የሚል ነገር።
ውስጡ የሆነ ትልቅ ሰው።
አዎ የሰጠህ ነገር በ art ውስጥ የገለጸልህ ነገር ሁሉ ነገር ላይ በቃ ተለዋዋጭ ለዋውጠህ የምትመነዝረው ነገር ነው የሰጠህ ኤልያስ። 42 ዓመት ውስጥ ይህን ሁሉ ስኬት አሳክቶም ማለፉ ደግሞ ቅድም ቤኪ ጥሩ አድርጎ ገልጾታል። ሰው ብዙ ዓመት ስለኖረ ጸጋ አይደለም፣ በተሰጠህ ጊዜ መጠቀምም ትልቅ ጸጋ ነው።
ኤልያስ በመሰሉ አልበም ላይ ያው ስለ ራሱ የተናገረው ነገር አለ። ብዙ ሰዎችም ተንትነውታል። አንዳንዶች ደግሞ ይሄንን አይቀበሉም። ለምሳሌ የቅርብ ሰዎች የምንላቸው ሚዲያ ላይ ቀርበው ግጥሙን በደንብ ነው የሚያስረዳው ኤልያስ፣ ማለት ሙግቱን በደንብ ተናግሯል እዛ ዘፈን ላይ። ብዙ ሰዎችም ያን ዘፈን ሲሰሙ የሚያለቅሱም አሉ። አድናቂዎቹም በጣም የሚያዝኑ። ቤት አሁን እሱ ዘፈን ሲከፈት እኛ ቤት ያው ኤልያስን ብዙ ሰው ይወደዋል። የኛ ቤተሰብ ሁሉም በቃ ያዝናል። ወሬም የለም እሱ ዘፈን መሰሉ ሰው ስትዘፍነው ግጥሙን፣ ምክንያቱም በግጥሙ ውስጥ ኤልያስን ነው የምናየው። ግን አንዳንዶች ይከራከራሉ። ኤልያስ በሰው ተከቦ ነው የሞተው፣ ኤልያስ ቸግሮት አይደለም፣ ኤልያስ ምንም ያጣው ነገር የለም፣ ኤልያስ ምንም ምንም ታመመ እንጂ በቃ እንደዚህ ሆነ የሚሉ አሉ። ይሄ ምን ያህል እውነት ነው የሚለውን እስቲ እናውራበት ትንሽ።
እንደው አንዳንዴ በቃ የሆኑ fact ኦች አሉ። Fact ኦቹን እንደ fact ትወስድና ከዛ ግን በቃ ባይወራ ይሻላል። እንደዚህ አይነት ነገሮች በቃ አሁን ኤልያስን መጨረሻ ሰሞናት ላይ ስለነበሩት ከምናወራ በጉብዝና ወራት በነበረበት ጊዜ የሰጠን ስራዎች መንዝረን ብንጠቀማቸው ይበልጣሉ። አሁን ምንድነው የሚሆነው? ሲናዛ ሆነ መወራወር ነው። አንዳንዱ የራሱን side ማስጠበቅ ነው፣ አንዳንዱ አይነት ነገር ነው ያለው። እና ያው የነበረው ሁኔታ ምናልባት መጨረሻ ሰሞናት ላይ ጥሩ እንዳልነበሩ የሚታወቅ ነው። ግን አሁን እነሱን አንስተን አጉልቶ ከማውራት ይልቅ ስራዎቹን አንስቶ አጉልቶ፣ ምክንያቱም እንደዛ ባደረግን ቁጥር ስራዎቹ እየተሸፈኑ ይሄዳሉ። የስራዎቹ ዋጋዎች ዝቅ እያሉ ይሄዳሉ። እና አሁን ሁለት ጎራ ሆኖ እከሌ እንደዚህ ያለ እከሌ እንደዚህ ያለ ከመባባል ይልቅ ስራዎቹ ላይ እንትን ማለቱ
እናንተ አሁን እንደ አድናቂ እንደ ኤልያስ ቤተሰብ ነው የማያችሁ እና ብዙ ነገር ይጠበቅባቸዋል። ምክንያቱም ስለ ኤልያስ በጣም እየሞገታችሁ ነው፣ ብዙ ነገር እያደረጋችሁ ነው። Even መቃብር ቦታ ሄዳችሁ አበባ እያስቀመጣችሁ እያጸዳችሁ እዛ ካለው የመቃብር ሁኔታ ኤልያስ ቢያንስ መንፈሱ ነፍሱ ደስተኛ እንዲሆን ጥሩ ስራ እንደሰራ ለሰዎች እኛንም እያነቃችሁ ነው እና ለዚህ በጣም አድናቆቴ ይድረሳችሁ። በጣም አመሰግናለሁ ስለመጣችሁ።
ምንም አይደል፣ ምንም አይደል ግሩም።
ስለ ኤልያስ መልካ ለማውራት ይሄ ቤት ክፍት ነው፣ ሁሌም እናወራለን።
በቀጣይ ደግሞ ሌላ እንግዳ እንጋብዛለን ስለ ኤልያስ መልካ። ሁሌ እየተወራ ሰዎች ላይ ንቃት ለመፍጠር ነው እኔ የምፈልገው እና አመሰግናለሁ።
እሺ።
ማመስገን የምትፈልጉት ሰው ካለ?
እኔ ማመስገን የምፈልጋቸው አካላት አሉ። በዋናነት ግን ምንድነው፣ በኤልያስ በጣም ብዙ ሰው አውቄያለሁ፣ ተዋውቄያለሁ። የሆነ አንዳንዴ ኤልያስ ይሄ ከማቀናበር ከምናምን ከምናምን ባለፈ ደግሞ አንድ ደግሞ ሌላ መገለጫ ይሄ የማሰባሰብ ኃይል ነው። በጣም በሚገርም ሁኔታ ኤልያስ ጋር ሌላ ሙያ ላይ ያለ ሰው ሁላ ከኤልያስ ጋር ወዳጅ ሆኖ ታገኘዋለህ፣ ወይ በሱ ሌላ ሰውን ተዋውቆ ምናምን ነገር። የዚህ የኤልያስ የማሰባሰብ አቅሙ በህይወት በነበረበትም ጊዜ በጣም ትልቅ ከፍተኛ ነበር። አሁን ካለፈም በኋላ ያ ነው እና በሱ በጣም ብዙ ሰው አውቄያለሁ እና በጣም ብዙ የሚገርሙ ባህሪ ያላቸው ሰዎች አሉ። ከነዛ ባህሪያት አሁን አንዱን የተወሰነውን ብነግርህ፣ በየሳምንቱ እየሄደች የእሱን ያረፈበትን ቦታ የምታጸዳ፣ ሐውልቱን የምትወለውል፣ አበባ ተክላ ውሃ የምታጠጣ ልጅ አለች። ስሟ እንዲጠቀስ ብዙ ጊዜ ስለማትፈልግ ስሟን አልጠቅስም፣ ግን እሷን በጣም ማመስገን እፈልጋለሁ። አሁን ቅርብ ጊዜ ላይ ራሱ ኤልያስን በኩላሊት ነው ያጣነው እና እኔ ኩላሊት ህመምን መበቀል እፈልጋለሁ እና ለተወሰነ ቀን የ dialysis መክፈል እፈልጋለሁ። ከዛ ባለፈ ደግሞ ሁነኛ ሰው ከተገኘ አንድ ኩላሊቴን በኤልያስ ስም donate ማድረግ፣ መለገስ እፈልጋለሁ። እንደዚህ አይነት አድናቂዎች አሉ እና ከዛ ባለፈ የተለያዩ ዝግጅቶች ስናዘጋጅ ምንም ነገር ሳይሰስቱ ጊዜያቸውን፣ ጉልበታቸውን፣ ሙያቸውን፣ እቃቸውን፣ ገንዘባቸውን የሚሰጡ አሉ እና በዚህ አጋጣሚ ሁሉንም የኤልያስ መልካ አድናቂዎች ማመስገን እፈልጋለሁ።
ከቤኪ የተዋወቃችሁት በኤልያስ ምክንያት ነው አይደል?
ከቤኪ ጋርም በኤልያስ ምክንያት ነው የተዋወቅነው እና እሱን የመሰለ እና በጣም ከዛ ሌሎችን ብዙ ወንድሞች አፍርቻለሁ እና ያ ደስ ይለኛል።
ሰውን ለመርሳት አንድ ቀንም አንድ ሰዓትም በቂ ነው እና ከ3 ዓመት በኋላም ነገሮች እንዳልተረሱ ስላወቅኩኝ አንተን በጣም አድርጌ አመሰግናለሁ። ክበርልኝ። ሌላው ኤልያስን መስማት የምንፈልግ ከሆነ፣ ጥሩ የሙዚቃ ስራ፣ ጥሩ የሙዚቃ ድምፅ መስማት የምንፈልግ ከሆነ እነዚህ ፕሮጀክት ያሏቸውን ሰዎች ፈልገን ማግኘት አለብን። በኋላ ላይ መወቃቀስ ነው ትርፋችን የሚሆነው እና በየዘመኑ መወቃቀስ ልምድ ነው። ሚዲያ ይወቀሳል፣ ግለሰብ ይወቀሳል፣ ያረፈው ሰው ራሱ ይወቀሳል። እና እነዚህ እንዳናደርግ ልጆች አሉ የኤልያስ መልካን ፕሮጀክት ይዞ ቁጭ ያሉ። ስለዚህ ሊረዷቸው የፈለጉ ሰዎች ካሉ በአንተ በኩል አድርገው እስቲ contact ያድርጓቸው፣ በአንተ በኩል ያገኟቸውና ሙዚቃውን ይስሩ። ከዛ እንደገና እስቲ ደግሞ ምናልባት ቀስ እያለን እያጣጣምን የምንሄድበት፣ አንዳንድ ጊዜ የያዝነው ጠባብ የሆነ አስተሳሰብ ደግሞ የሚያሰፋልን እይታም ይዞ ሊመጣ ይችላል። እነዚህ ሙዚቀኞች እንደ አጋጣሚ ሆኖ ኤልያስ ቤት ገብተው ግጥም መግጠም ተምረው ወጥተዋል። ሀሳብ መናገር ፈልገዋል። ሙዚቃ የሚያወጡ እንዲያውም አንዳንዶቹ ሙዚቃቸው ባለመሰማቱ በጣም የሚቆጩ፣ ኤልያስ በነገራችን ላይ ከባድ ሀሳብ አሸክሟቸው ሄዶ የሙዚቃ ገበያ ሁላ ሊገዛቸው አልቻለም። ገንዘብ make ማድረግ አልቻሉም። በኤልያስ sacrifice የሆኑ አሉ፣ የኤልያስ ግዳዮች የሆኑ አሉ እና እስቲ እነሱን ሁለተኛ ስራ እንዲሰሩ እናግዛቸው። ያልሰሩ ደግሞ አሉ፣ እጃቸው ላይ ፕሮጀክት ያሉ፣ ማገናኘት ስለምንችል በአንተ በኩል አድርገው ይምጡ። በተረፈ ግን በህይወቴ አድርጌው አላውቅም፣ ግን ላመስግን ኤልያስ ላልተረዳቸው ሰዎች በጣም አድርጌ አመሰግናለሁ። ምክንያቱም እኛ የተጋነው እነሱ እንዲገባቸው ስለሆነ እና እነሱን አመሰግናለሁ ኤልያስ ላልገባቸው። አመሰግናለሁ።